ፓፒዬ አለ።
ወዴት ነው?
ዛሬ ጂም እሄዳለሁ ብያለሁ።
Class ኡስ?
ዛሬ እኮ Memorial Day ነው።
ረሳሁት እኮ በእናትሽ። በይ እንግዲህ ትንሽና ሂጂ። በሰላም እንገናኝ። ስልክ ደግሞ እደውልልሻለሁ። እሺ።
እኔ guys በጣም ደብሮኛል። I don't
እንዴ ገና ሳንሰራ አምጪ አምጪ።
ይሄ ለጠንካራ ሰዎች
ግድ የለም።
ልተባበርሽ። ያ እኛ እኮ
ኧረ እንዳይወድቅባት። ይሄ እንዲዘሽ ነው ግን እንደዚህ የምታካብጪ?
ወንድ ከሆናችሁ ለምን ያኛውን አታመጡ?
Excuse me፣ መኖር እንፈልጋለን አይመስልሽም?
ጉረኛ ታዲያ ፍስሪያ
አንዱ ሳይበቃኝ አይቀርም። በጣም
አንተ ደፋር እስካሁን ተኝተሃል?
እናንተ እያላችሁ በየት በኩል ነው የምንተኛው? ነጋ እንዴ?
ነጋ እንዴ? ተመልሶ ሊመሽ ነው።
ስንት ቆጠረ?
ምኑ?
የእንቅልፌ bill።
ታሾፋለህ አይደል? ይልቅ ሳትበሰብስ ቶሎ ተነስ።
እሺ። ጌታ ሆይ፣ አምላኬ ሆይ፣ የዛሬ አዳሪ አዳር ነው። አሁን ለእኔ የሚሆን ቆንጆ ህልም አተ አይደለ አይደለ። ይሁን ይሁን ይሁን፣ አንተ እንዳልክ አንተ እንዳልክ ይሁን ይሁን። ጌታ ሆይ ብቻ የዋይት ሀውስ አዳሬን እንዳትረሳ አደራ። ወር ደርሷል። ከ bill መሳቀቅ ሰውረኝ፣ ከትራፊክ ፊሽካ፣ ከእግረኛ ቅጣት አንተ ሰውረኝ። አንዴ አንተ አለህ እንዴ?
አለሁ።
አዩ ይሄ እኮ የኔ መኝታ ክፍል እኮ ነው።
እንዴ እኔ መቼ እኔ ነው አልኩ? ልቀሰቅስ መጣሁ እንጂ።
ቀሰቀስከኝ እኮ ስንት ጊዜ ተቀሰቀስ። አንተ ከመቀስቀስ በፊት ደውል ቀስቅሶኛል። የሞላው ሰዓት እኮ አለ። እኔ ደስ እንዲል ብዬ ነው እንጂ እኔ እኮ የተቀሰቀስኩ ሰው እኮ ነኝ። መጀመሪያ እኮ እንዴት?
አልተነሳህማ። ቅድም ተኝተህ ስትቃዥ ነበር። አሁን ደግሞ ተንበርክከህ መቃዠት ጀመርክ።
የባሰ አለና ሀገርን አትልቀቅ። ይሄ ጸሎት በቃ እዚህ ቤት ዋጋ የለውም ማለት ነው። ጸሎት ዋጋ አጣ።
እንዴ ደሜ እየጸለይክ ነበር እንዴ?
የለም interview እያረኩ ነበረ። ሁሉም ሰው እንዳንተ በቃ ብርድ ልብሱን እየጣለ እንደሚዳቆ ብን ብሎ መውጣት አለበት ከቤት። አምላኬን ማመስገን የለብኝም?
አሁን ያየሁት ነገር ግን ከጸሎት ይልቅ ወደ ልመናና ወደ ቅዠት ያዘነበለ ነው። ይልቅ ሳትበዘብዝ ቶሎ ተነስ።
ምን ታረግ? አንተማ ፌስቡክ እና ስካይፒ ነው ያንተ ጸሎት። ከጎን ታገኛታለህ። ቆይ ይሄ አየለ ሚዳቆ ማለት ነበር መመለስ ነበር ወደ ኢትዮጵያ። አምላኬ ልድገመው እንግዲህ ምን ላርግ? ያው ከጣራ ጸሎቴ ከፍ ከዚህ ጠብቀኝ፣ ከእንደዚህ አይነቱ ተናግሮ አናጋሪ አባቴ ሆይ።
ያዶሮውንም እዛ ጋር ቆሟል።
አሁን እንኳን ከልጁ ራስ ጋር ውረጂ። አሳዝንሽም እንዴ?
እንዴ አንቺ ምንድን ነው?
ግን አዲስ ነው መሰለኝ።
ማነው አዲስ? ይሄ እኮ ነው የስታርባክስን ጎንበስ ሲሰብርልሽ የነበረው ሲያሞቅ የነበረው
ታውቂዋለሽ ኧረ ተይ በእናትሽ በመሰለኝ ወሬ አታውሪ።
መሰለኝ።
ኧረ ተይ።
አንዳንዴ ይጠቅማል፣
አንዳንዴም ይጎዳል። እሺ ለምን ሄደን አንጠይቀውም?
ለምን? ኧረ ወንድም ችግር አለ? አንተ ነው አንተ።
የለም።
የለም አለ ውርደታ። ምን እንሂድ? ኧረ በእናታችሁ።
ኧረ ወንዱ ገግሟል። የለም በሶስት አማርኛ ለሶስት ሴት ሶስት ፊደል ችግር የለም።
ቆይ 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 እህቶቼ አበሻ ስላገኘው ደስ ብሎኛል፣ ስለጠየቃችሁኝም አመሰግናለሁ ይባላል እንጂ ችግር የለም ይባላል። ይሄ ስደራ ለምንድን ነው የምትይዞኝ?
እንዴ አንቺ ምን ሆነሽ ነው?
እንጠይቀው። አዲስ ነህ?
ኢዮብ።
ይሄ ወንድም የተባልከው ለዚህ ለ United States of America ለዚህ ለምድሪቷ ነው የተባልከው።
አሁን 2 ወሬ ነው።
አዲስ ነህ? ስታርባክስን አታውቅም።
አውቀዋለሁ።
ለዚህ ነው ደንባራ የመሰልከው።
ስትመጡ አዲስ ስትሆኑ ከመሮጫ ማሽን ላይ ትወድቃላችሁ። በኋላ እኛን ደግሞ ከአልጋ ላይ ያፈናጥሩናል።
ታዲያ ምን ነው የምንረዳ ነገር አለ?
አዎ ሞቶብኝ ነው።
አሁን ጅም ቤት መርዶ ይነገራል? በስመ አብ አያበሻ።
ምን የቅርብ ዘመድ ነው የሞተብህ?
ወንድም እህት፣ እኔ ያንቺን አንቺን ሲያይ የወደቀ መስሎኝ ለካ ዘመን ዚፕ ብላብት
እንዴ የቅርብ ዘመድ ነው የሞተብህ?
ኧረ እኔ የሞባይል ባትሪ ነው ያልኩት።
ታዲያ እንደዛ አትለንም? ለምን ታስደነግጠናለህ?
ይቅርታ።
ችግር የለውም።
እንዴ ኧረ እኛን ያስደነግጥ ነው። ይቅርታ እሺ ነው ወንድም።
እና ስልክ ልስጥህ፣ ትደውላለህ?
እሺ።
ቁጥሩን በቃል ታውቀዋለህ?
አዎ።
እሺ።
እኔ እችን ያህል ከታየ ይበቃኛል ልበስ።
206።
Honey. Yeah. Oh, የኔ ቆንጆ go away. እንጂ እኔ ለአንቺ እኮ ምርቃት ለማምጣት ብዬ አይደል እንዴት ጓጉቻለሁ መሰለሽ። የኔ ቆንጆ።
አያነሳም።
ደውል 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 time
እሺ።
እንዴ እዮብ
እ ዮ
ያ ቅድም አዲስ ነው ስንልህ እዮብ እባላለሁ አላልከንም?
አዎ ዮ እባላለሁ።
ቁጥሩን ምታ።
እሺ።
አምጣ። አያነሳም።
አያነሳም።
አዎ voice mail ተውለት።
አንቺ ተይለት።
አይ
ተይለት።
ተውለት።
እሺ። Hello አየለ፣ እንዴት ነህ? እኔ ዮቤ ነኝ የደወልኩልህ። እዚህ ጅም ቤት መጥቼ የኔ ስልክ ባትሪ ሞቷል እና እዚህ አበሾችን አግኝቼ በእነሱ ስልክ ነው የደወልኩልህ ያለሁት።
አረ ወደ እንትኑ ግባ፣ ወደ ጉዳዩ ግባ፣ ወደ ጉዳዩ ግባ።
እሺ አየለ፣ እና እኔ ዮቤ ነኝ የደወልኩልህ፣ ውጭ ቆሜ ያለው የኔ ባትሪ ጨርሶብኝ ነው። ትመጣልኛለህ ልልህ ነው። በቃ ናልኝ።
ይኸውልህ አየለ፣ እኛ ይኸውልህ ጂም በር ላይ ቆሞ አግኝተነው ነው እና መተው ውሰደው። ያ ሶስት ሴት ሲባል እኔ እድል እባላለሁ። በቃ እንጠብቀው።
አዎ ይደውልልሃል። አሁን በቃ ትንሽ ነው።
እሺ።
ያ እንጠብቀው። Are you kidding me? መልሶ እስኪደውል ድረስ እዚህ ጋር ቆመን ልንጠብቀው ነው?
ኧረ በእናትሽ ተረጋጊ። እዚህ አናድር፣
እዚህ አናድር። ከስፖርት መስሎኝ ወጣ ነው። እባክህ
ጥርግ በይ። እቺ እንዴት ነው የሚያደርጋት?
አሰፈርኩባችሁ አይደል?
እንዴ ጥለንማ አንሄድም።
ኤልሲዬ ግን ለምን አንቺ አትሄጂም?
ስንት ሰዓት ሆነ?
አሁን እኮ almost 10 ሆኗል።
Oh my God። በቃ የምየጥለሽው አትሂጂ።
እሺ እኔ እጠብቀዋለሁ።
ችግር የለም። በል እንግዲህ አይዞህ ትለምዳለሽ።
እሺ።
አይዞህ ኤልሳ እባላለሁ።
እሺ።
Bye
Bye።
አንቺ ሳይረፍድብሽ?
አይ እኔ እንኳን ዛሬ ስራ የለኝም።
እሺ። ሌላ ስልክ ልሞክር?
እሺ።
Hello።
Hello ደሜ።
አምቻ እባላለሁ። በሲያትል ጎዳናዎች ብቸኛው እግረኛ ነኝ። ምን ልታዘዝ የኔ እመቤት ወይም የኔ ጌታ?
ኢዮቤ ነኝ።
ኢዮቤ፣ ምን ልታዘዝ ኢዮቤ?
እዚህ ጅም ቤት ነው ያለሁት።
ኢዮብ ጂም ቤት ምን ትሰራለህ?
አየለ ጋር ስደውል ስልኩን አያነሳም።
ወይኔ የኔ ከርታታ፣ የኔ ስደተኛ፣ አንተም ጂም ቤት ከቶ እሱ ስካይፒ ውስጥ ገባ። አይ ጉድ! እሱ እኮ ባካፋም ብቀሰቅሰው አይነሳም እኮ። ታዲያ ምን ይሻላል?
ትመጣልኛለህ አንተ?
ማ?
እግዚአብሔር ይስጥልኝ። አንደኛው ጓደኛዬ እየመጣ ነው።
ኦ እሺ። የት ሩቅ ነው ያለው? እዚህ ነው?
እዚሁ ነው ያለው።
አይ ብዙ ጓደኞች ነው ያለ።
ሶስት ጓደኞች አሉ።
አዎ።
ኦ ደወለልህ።
Hello ደሜ።
ነው።
እሺ በቃ ውጭ ቁም ያለው። እሺ።
ግባ፣ ወደ ውስጥ ግባ።
የት? ውጭ ቁም ያለው።
ቁጭ በል ቁጭ በል።
ቁጭ በል። ለምን?
ማን አለ አጠገብህ?
ስልክ የምታስደውለኝ ልጅ አለች።
ላናግራት?
እሺ አናግራት። ሊያናግርሽ ይፈልጋል።
ማን ጓደኛ?
አዎ ጓደኛዬ።
እሺ። Hello።
የኔ ቤት ተጎድቷል እንዴ?
እ?
ተጎድቶ ይሆን?
አይ ደህና ነው። ስልኩ ባትሪ ስላለቀበት።
አረ ቁጭ በሉ ቁጭ በሉ።
አዎ በር ላይ ቆመናል። እ?
አየኋቸው አየኋቸው።
እሺ እሺ ደርሻለሁ እያለ ነው። ኦ ያ እዛ ጋር ያለው እሱ ነው ጓደኛ።
አዎ ደሜ፣ በጣም ነው የማመሰግነው። እሺ
አይ ችግር የለም
ይቅርታ፣ ጓደኞችሽም ይቅርታ።
ችግር የለም። እሺ።
Hi young lady።
Hi።
አሁን እኮ ነው ተንበርክኬ የተነሳሁት። አሁን ጸልዬ ማለት ነው። አሁን ጸልዬ አሁን እንዲህ በፍጥነት በእውነት ነው የምልሽ። ኔትወርኩ በጣም ክፍት ነው ማለት ነው። ወይ የሚጸልይ ሰው የለም እንጂ እኔ በየትኛው ስራዬ አንቺን የመሰለች ልጅ ኢዮቤ ለሁለተኛው ከጎኔ መላእክቶች አሉ ይባላል። ፀሐይ አለሽ ከጎኔ መነጽር አድርግና ውጣ ይባላል። ለሁለተኛው እንደ check ላድርገው ጓደኛዬን።
እ?
ምን ዘመኑ አልታመነም ባክሽን እኮ አለ አለ እንዳለ ነው እንዳለ ነው። Check ላድርገው። ልቡ የለም።
እ?
ልቡን መልሽ። ምንም አይጠቅምሽም። የየዋህ ልብ ምን ይሰራልሻል? እባክሽ ልቡን መልሽለት።
እንዴ
አምቻ እባላለሁ። በሲያትል ጎዳናዎች ላይ ብቸኛው እግረኛ ነኝ። ማን ልበል እኔ እመቤት?
አምለሰት።
አዎ ራሱ ነው አምለሰት።
ምኑ?
ይሄ ነው መሆን ያለበት ስምሽ ራሱ በቃ ሌላ መሆን አለበት። በማስ እንኳን ብትወጣ አይሆንም ነበር። ለምን ride አንሰጥሽም?
Thank you መኪና ይዣለሁ።
እኮ ይዘነው ነዋ። እጥፍጥፍ አድርገን እንከተዋለን እኮ። ከዛ በኋላ የምትፈልጊበት እናደርስሻለን። እየተጫወትን ብንሄድ አይሻልም?
ምኑን?
መኪናውን ነዋ የምናጣጥፈው። ውለታችንን ለመመለስ ያብቃን።
አሜን።
በእውነት እንደው ጠፍተሽ ቤትሽን ባደረስንሽ። እስቲ ጥፊ። Bye።
እሺ bye bye። ዮቤ አይዞህ ትለምዳለህ።
ናዩ
ቻው።
እሺ bye።
እዮቤ
ለምን አልሸኛችሁም?
ሸኘሽን እኮ በጣም ነው የሚያምረው። እባክሽ የወደ ወዳችን እየተጫወትን እየሄድን ነው።
Thank you።
ችግር የለም የለም።
አይ እውነቴን ነው ከምር ግቡ።
ውይ ብዙ የጀመርነው ታሪክ አለ። ብዙ የጀመር እዚህ ውስጥም አያልቅ፣ እዚህ ውስጥም አያልቅ አይደል? እኔ የምለው ይሄ መኪና በእናቱ ነው በአባቱ የአውሮፕላን ዘር ያለበት
በእናትህ
ቢሆን ክልስ እንደሆነ ያስታውቃል። እንደው እግዚአብሔር ያክብርሽ በእውነት እዚህ ውስጥ ሆነሽ ስላወራሽን። አንዳንዱ እኮ ይዘጋሃል እኮ። እናመሰግናለን። እንዲህ ጎን ለጎን እንሄዳለን። ጎን ለጎን ይሁን፣ ጎን ለጎን እንሂዳ። ጎን ለጎን
የምሬን እኮ ነው። አትሄዱም?
ግባ።
አሪፍ ነው። አንቺ ካመንሽበት አሪፍ ነው። I don't care። ጣጣ የለውም። ምንም ችግር የለም። ቻው በይ። ትንሽ ቆይቼ እደውልልሻለሁ። Bye። Shit.
እግዚአብሔር ይስጥልን።
ምንም አይደል።
በጣም ነው የምናመሰግነው በእውነት እግዚአብሔር ይስጥልን።
ምንም አይደል። እሺ አዩን አልገባም።
ግቢያ ግቢ እዮቤ ግባ።
ሌላ ቀን እገባለሁ።
አዩ እኛ ስንወርድ አንተ ገባ እና ና
ምን ነው? ምን እ
የት አገኛችኋት?
እዮቤ
ራስህ አይደል እንዴ እንሳፈር ብለኝ ገብቼ የመጣሁት?
እኔ ምንም ማስታውሰው ነገር የለም።
እንዴ ኧረ ደሜ
እኔ ምንም ማስታውሰው ነገር ምን እንደነካኝ አላውቅም። እኔ ሰው አርፈን በተቀመጥንበት ለምንድን ነው አንኳኩቶ ነገር የሚፈልገን?
ምንድን ነው የምትቀባጥረው?
በምን መኪና እንደመጣን አይተካል? በምን መኪና እንደመጣን አይተካል?
እንዴ ያው የቤት መኪና አይደል
እኔ የዱር ነው አልኩ ዮቤ፣ እኔ የዱር ነው አልኩ። ማርኩን አይተካል?
እንዴ? እኔ ማርኩና ከማርኩ ጋር ምን ችግር አለኝ? እኔ ያው ግን የቤት መኪና መሆኑን ነው የማውቀው እኔ አይደል እንዴ?
ጄምስ ነው ምን ታካብዳለህ? በ SUV
ስሙን አትጥራ፣ ስሙን አትጥራ። ስሙን የሚጠራ ይጥራውና አሁን ይሄን parking lot ከቶዮታና ሆንዳ ውጪ ሌላ መኪና ቆሞ ያውቃል? ሌላ ማለት ያውም እሱም ከ2000 እድሜያቸው ከ2000 በታች ነው
እና ከበደኝ ፓርክ አልደረግም አለ።
ብሎ ያወራል። እኛ መች ሰማ ነው? እንግባባለን ከዚህ መኪና ጋር? እኔና ኢዮብ ከዚህ መኪና ጋር እንግባባለን? ይሄ መኪና እዚህ ቦታ ቆሞ አከራይዋ ብታይ፣ ከዚህ መኪና ስንወርድ ቢታይ የቤት ኪራያችን በእጥፍ አይጨምርም? ምክንያቱም ሎቶና ሜጋ ፍቀው ደርሷችኋል ነው የሚባለው። ሎተሪ ወጣልን ነው የሚመስለው እኮ።
ጨረስክ?
ከቁርስ በፊት አንድ ነገር ልጨምራ። ቁርስ ስትል አዩ
ምንድን ነው?
ጥቁር እንቁላል የምትወልድ ዶሮ ከየት አገኘ?
እርስት አድርጌዋለሁ። አይገርምም?
ምንም አይገርምም።
ማረሩ ነው የማይገርመው።
አንተ ፌስቡክ ላይ ከተጣድክ፣ ስካይፒ ላይ ካፈጠጥክ፣ ጆሮና ዓይንን አስቀርተው ጠቅላላ ሰውነትህን ቆርጠው ቢወስዱ መች ትሰማለህ?
አንተ ደግሞ የኔን ነገር ማካበድ ትወዳለህ።
ማካበድ ማካበድ አታውቅም ማለት ነው። አየለ ማካበድ የሚባል ቆይ ማካበድ አንዴ ስለ ማካበድ እያወራ ነው። ማካበድ አለማወቅ በጣም ትልቅ ችግር ነው። አንተ ጓደኛዬ ነህ፣ ክፉ ደጉን አብረን አይተናል፣ ስደተኞች ነን በሚል ነው እንጂ ዝም ያልኩት ያውም አቅልዬው በ size እንኳን ሊቀየር የማይችለውን ቢጫውን እንቁላል ጥቁር አድርገህ የጠበካት አንተ ማካበድ አታውቅም።
በቃ ሌላ ሰርተን እንበላለን።
ዮቤ ይልቅ ገብተህ ሻወር ውሰድ።
ለምን ምንድን ምን ሊበላ ነው ሻወር የሚወስደው? ምን ሊበላ ነው ሻወር የሚወስደው?
ኧረ ደሜ
ከሰል ትበላለህ?
የምታወሩት እንዴ ምንድን ነው? እንደውም እኔ ወሬ በወሬ ይዛችሁኝ ወሬን አስረሳሽኝ።
አንቺ መች የምታወሪው አተሽ ታውቂያለሽ
ወጠጤሽ እንዴት ነው?
እንዴ? ኧረ በእናትሽ በእናትሽ ንግግርሽ ምን አለ ብታስተካክይ።
እንዴ ወጠጤ አይደለም ልትሉኝ ነው እንዴ?
እንዴ ሰው አንቺ የማታውቂው ሰው ዝም ብለሽ ከመሬት ተነስተሽ ትሳደቢያለሽ እንዴ?
እድሜ ለአንቺ አሁንማ አወቅኩት ባል።
እንዴ የማታውቂው ሰው እንደዚህ ተብሎ አይሰደብም።
አይሰደብም።
የአቤል የሚባል ፍንዳታ dump ካረገሽ በኋላ ወንዶች ሁሉ
ስሙን አትጥሪብኝ፣ ስሙን ቄስ ይጥራው።
እንዴ በልቻው እንዴ።
Hello፣ ወይ ደሜ እንዴት ነህ? አሁን ገና እኮ ጂም መግባቴ ነው። አዩ drop አድርጎኝ ሄደ። እሱ ቤት የለም እንዴ? እኔማ እኔን አድርሶኝ እኮ ወደ ቤት የሚመለስ መስሎኝ ነበረ። ምናልባት በዛው ስራ ገብቶ ይሆናላ። እሺ አረሳውም። የባሱን መንገድ አሳይቶኛል ስመለስ እንዴት እንደሚይዝና በባስ መልሳለሁኝ። በቃ እሺ አረሳውም። እሺ ደሜ bye bye።
Hi፣
Hi
ታዲያስ እንዴት ነህ?
አለሁልሽ። እንዴት ነሽ?
አለ እንዴት ነው ስፖርት?
ስፖርት ቆንጆ ነው፣ ምንም አይልም።
Yeah ኢትዮጵያ ምናምን ትሰራ ነበር እንዴ?
ኢትዮጵያ ያው ከሰፈር ልጆች ጋር ተሰብስበን ዝም ብለን እንሞክር ነበር።
Yeah እኮ ሲያዩ እኮ ልምድ ያለ ነው የምትመስለው።
ስለዚህ ስራ አይቼ ነው እባክሽ። ምነው ታዲያ ዛሬ ብቻሽን?
ዛሬ ከነ ኤልሲ ጋር ተቀጣጥረን ነበረ። በአጋጣሚ አንመጣም አሉና ደብሮኝ ወደ ቤት ሄድኩ።
አዎ ብቸኛ ሆነሻል።
Yeah እነሱን ለምጄ በተለይ እድል በጣም ነው ጂም ላይ fun የምናደርገውና ደበረኝ። አንተ ግን የማትቆይ ከሆነ ብዙ ልጠብቅህና coffee ልጋብዝህ?
አዎ በጣም ቆየሁ እኮ ከመጣሁ እንደውም እኔ ራሱ።
Oh nice። እና ውጭ ልጠብቅ።
አረ አሁን እመጣለሁ።
ደወልኩለት እኮ አየሁ አያነሳም። እኔ አሁን ሂሳብ እየሰራሁ
ደግመህ ደውልለት።
አያነሳም አልኩህ አይደል እንዴ?
ምናልባት silent ላይ አድርጎት ይሆናል። ደጋግመህ ሞክርለት።
ከመጨቅጨቅ ምን ይገኛል? ስለማ አያነሳም አይደል እንዴ?
አያነሳም?
እየጠራ ነው። አየሁ አያነሳም
ምናልባት silent ላይ አድርጎት ይሆናል። ደጋግመህ ሞክርለት።
እኮ silent ከሆነ እኮ ስልክ አይሰማም፣ አያነሳም ማለት ነው።
ሲያትል እንዴት አያት?
ሴት ቆንጆ ነች።
Yeah ወደድካት?
እስካሁን አዎ።
Yeah እየቆየ ስትመጣ ምናምን ደግሞ በጣም ትወዳታለህ። ስትኖርባት ምናምን ስትለምድ።
እንግዲህ እስኪ እናያለን። ይህ አካባቢ ምን ነበር የሚባለው?
ይሄ ሰፈር University District ይባላል።
ኦ ዩኒቨርሲቲ ያለ ማለት ነው እዚህ አካባቢ።
አዎ እዚህ ጋር ዩኒቨርሲቲ አለ። ለዛ ነው
ኦ
Christmas ሲሆን ምናምን እንደዚህ መብራት ምናምን ምናምን ይደረጋል።
ለዛ ነው እንደዚህ ያሳመሩት ማለት ነው ዛሬ።
Yeah
አዎ።
አንተ አዲስ አበባ ከየት ሰፈር ነው የመጣው?
4 ኪሎ ነበር።
Okay። አልወድም።
ሄሎ
አንተ መሬት ውስጥ ነው እንዴ ያለው?
የት?
አ ሰው ያስባል። እስቲ ቆይ አዩ እዚህ አካባቢ አልጋ አለ እንዴ? አልጋ
አልጋ አለ። 145 ላይ ዴን አለ፣ ሜሪያት አለ፣ ሬኔሳንስ እዚህ ጋር አለ፣ ኪዩናም እዚህ አለ። ግን ምን እየሆነ ነው?
አልጋ ፈልጎ ነው።
ሊያድር እንዳይሆን።
ልታድር ነው እንዴ?
አይደለም።
አ በአንድ ጊዜ በአንድ ቀን አባወራ መሆን አማረ። በልሽ በቶሎ
መጣሁ። እሺ እመጣለሁ፣ እደውላለሁ። እሺ bye።
አንቺ ዝጊው bye።
በጣም ይቅርታ
ለምን?
አንቺን አስቀምጬ ስልክ ስላወራሁ ነው።
ጓደኛዬ ናት የደወለችልኝ።
የኔም ጓደኞቼ ናቸው።
ግን አሪፍ ጓደኛ አለ።
አመሰግናለሁ። በጣም ጥሩ ሰዎች ናቸው።
አዎ፣ ማለት እቤት ምናምን አይደብራችሁም? ያስቃል በጣም።
እውነትሽን ነው። እሱ በጣም እንደሚቀለኛ ነው።
ምን ነው መሽቷል እያሉ ነው። እንሂድ።
አይ ቀን ሙሉ ያው የት እንደዋልኩኝ ስላላወቁ check ለማድረግ ፈልገው ነው እንጂ ገና 2 ሰዓት ተኩል ነው።
2 ሰዓት ነው የኔ 8:30 ነው የሚለው።
እኔ እኮ በኢትዮጵያ ነው የምቆጥረው። በዚህ ሀገር መስሎሽ ነው?
እስካሁን በኢትዮጵያ ነው የምትቆጥረው?
አልኩሽ ነው የሚቀናኝ አፌ ላይ የሚመጣልኝ ቶሎ እሱ ነው።
ነው መልመድ አለብህ። ማለት ወደፊት ከሰው ጋር ስትቀላቀል ስራ ሲኖርህ ምናምን ያስቸግራል።
እንግዲህ ከቆይታ በኋላ ልምድ ይሆናል።
ያ ስሞት ለምዳለህ።
አይ እኔ አንተ ቆይ ምን አገባ
ለነገሩ እኔ ምን አገባኝ?
እኮ እኔ እኮ ምን አገባ? አይ አንተ እኮ ምንም አያገባህም እኮ። እኔ እኮ የሴት ስም እንዲህ በተነሳ የሴት ስም በተነሳ ቁጥር ቅጠል እንዳየች ፍየል እንዲህ የምትቅበዘበዘው ነገር ነው ግራ ግብት የሚለኝ።
ሴት ምን እኔ ለራሱ ብዬ ነው ከመጣ በአንድ ሳምንቱ ሴት እየተከተለ ስንት የሚሰራ ነገር እያለ።
ምን ይስራ ከዚህ በላይ? ይሄ ስራ አይደለም?
እሱ ልክ ነህ። እኛም ያው
አዎ ይሄ እሱ እኛም ሞክረን ነበር አተን ነው በል።
አብረን ስለቆየን በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። እኔ የምልሽ ሁለት መኪና ነው እንዴ?
ዛሬማ በደንብ ማየት አለብኝ።
ለምን?
ባለፈው በደንብ አላየኋትማ።
ባለፈው በቀደም የምትለው ተከታታይ ድራማ ረካት እንዴ?
ይልቅና አይ ዝም ብለህ
እኮ መልስ የጠራቸው እኮ ነው የመሰለው። አዩ እንዲህ ተስፈንጥረህ ስትነሳ ቅድም ደክሞኛል ደውልለትና አንተኛ ስትል አልነበር እንዴ?
ቅድም ነበረ። እዮብ እንዳይሆን።
አይ አንተ ነህ፣ አንተ ጋቢና ሶስት ሰው አይችልም። አታጣባቸው እዛ ሄደህ ውይ ሁለት በቃ
እንዴት አባቷ ነው የምታምረው! ሊስማት እንዳይሆን።
ኢዮቤ ተው ተው፣ አንበሳው ተው፣ green card ኡ green card
ግን ብስማትስ?
ተሳሳም እኮ ከዚህ በላይ እንዴት ይሳሳም?
ማለት ከንፈር ለከንፈር ጊዜ።
ያው መቶ ያቀምስ ነበረ። ምን አይነት ጥያቄ ነው? አይ ኢዮቤ።
ይቅርታ አደሜ አመሸዋል።
አረ በዚህ ዓለም ውስጥ ቢታደርስ ቢታደርስ።
ይቅርታ።
ኢዮቤ እንዲህ ዛሬ በጠዋት ደርሰን የመጣው እባክህ ጂም እንዴት ነበር?
ተኝቼ ረፈደ እባክህ።
ተኛ። አሪፍ ነው መተኛት ራሱ ጂም አይደል?
ካደግን ወሰድኩብህ አይደል?
አረ ችግር የለውም። እኔ እኮ ሶስት አራት ቦታ ስለተመዘገብኩ የቀረበኝ ቦታ ነው የምሰራው።
እሱ እኮ ጂም ሰርቶ አያውቅም። ጂም ሄዶ እኮ አንተን ሊያመጣ ነው አንድ ቀን ከተመዘገበ።
ሰርተህ አታውቅም እንዴ?
አረ ኢዮቤ እኔ ስንት የሀገር ሸክም ጫንቃዬ ላይ ያለ ሰው ነኝ። ይሄ bill ራሱ አንድ እኮ ጂም እኮ ነው ኢዮቤ። ተው ተው እስቲ ተው እስቲ ዝም ብሎ ያወራል።
እኔ ግን ወረቀቶች ቢያልቁልኝና ስራ ብጀምር በጣም ደስ ይለኛል።
ምን ችግር አለ? ትጀምራለህ። ኢዮቤ የት ይቀራል ብለህ ነው እሱ?
እንዴ ኢዮቤ ገና እኮ ከመጣ 15 ቀን ነው። ምን ነው ቸኮልክ?
3 ወር ሊሆን ነው እኮ። 3 ወር ሊሆን ነው። ገና ነው ለነገሩ። 3 ወር ቀላል እኮ ነው። ምን እንዴ ፊታችንን አጥቆረንብህ እንዳይሆን ፊታችንን አጠቆርንብህ እንዴ? No እሱ ነው እንግዲህ የእሱ ፊት ነው የሚያስታውቀው። እኔ እኮ ጥቁር ነኝ። ቀድሞ ቢጠቁር ቢቀላ ምን ያስታውቃል?
ኢዮቤ እኔ አጠቆርኩ?
አዩ ለምንድን ነው ፊትህን የምታጠቁረው?
አረ እንደሱ አይደለም። እናቴ
ምን ነው እና
ማለት ብቻዋን ነው ሶስት ልጆችን እያስተዳደረች ያለችው።
ምን ነው father በሕይወት የሉም እንዴ?
በህይወት እንኳን አለ።
አዎ ተለያይተው ነው የሚኖሩት።
እስር ቤት ነው ያለው እሱ።
እ? እስር ቤት ኦ። በሰላም በሰላም አይባልም ደግሞ እስር ቤት መጥፎ ነገር በደህና ነው አይባልም። ምን አገኛቸው? ምን አጋጠማቸው ነው የሚሆነው?
ያው በነፍስ ማጥፋት ተጠርጥሮ ነው።
በስመ አብ በስመ አብ ኢዮቤ፣ በስመ አብ በስመ አብ በስመ አብ ኢዮቤ
ማለት ሰው ገለው
ነዋ ሰው ገለው ነው። ያው የመኪና አደጋ ነው እኛ ሀገር ትልቁ።
አይ ምን ፈረደባቸው? አይ ኢትዮጵያ እኮ ችግር ነው።
ስንቱ እንደው ይኸው እስኪ የከርታታ ልጅ አለ፣ ሶስት ልጆች እንደገና ደግሞ ኢዮቤ አይዞህ፣ እሺ ኢዮቤ አይዞህ አይዞህ።
አይ ምን ፈረደባቸው?
ያው በነፍስ እኮ ብዙ አይደለም፣ ያው በመኪና ምናምን እኮ ነው።
የመኪና አደጋ እንኳን አይደለም። ያው እሱ ድሮ ባለስልጣን
ባለስልጣን አይ ኢዮቤ ነፍሶች በላ ታዲያ ባለስልጣን ብለህ ነፍስ ትላለህ። ነፍሶች ነፍሶች ነው የሚባለው። አይ ኢዮቤ
እናቴ እንደነገረችኝ እኮ
እናትም ነው አንዳንዴ ዝም ቢሉ ኢዮቤ፣ እናትም ነው አንዳንዴ ዝም ቢሉ።
ልጅ አይደል ማወቅ አለበት ደግሞ። ልጅ አይደል?
አዎ፣ ዝም አይባልም። ልጅ ነው መስማት አለበት ደግሞ።
ያው የእድሜ ልክ
እድሜ ልክ life ምን አይነት ነገር ነው ኢዮቤ?
ያው አሁን ግን ይቅርታ ጠይቆ
ይቅርታ ይሄ ጥሩ አየህ፣ ይቅርታን የመሰለ ነገር የለም ኢዮቤ፣ ይቅርታን የመሰለ ነገር የለም።
እሱ ጥሩ እሱ ጥሩ አላማ አዋቂ ናቸው።
ይፈታሉ እንዴ ይቅር ይሏቸዋል እንጂ ይቅር ይሏቸዋል።
እንዳፍ ያድርግልኝ አቦ።
እኛም እንጸልያለን፣ አንተም ጸልይ። አዩ መስሪያ ቤትም ለአበሾቹ ምናምን ለሜክሲካኖቹም ነገር በቃ ዝም ብለህ የዋህ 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 ለምትለው ሰው ነገር ይጸልይላቸዋል።
በደንብ እንጸልያለን፣
ይፈታሉ፣ ችግር የለውም ይፈታሉ።
እንጸልይላቸዋለን
እንጸልይላቸዋለን እንዴ እንጸልይላቸዋለን።
እንግዲህ እሱን እግዚአብሔር ያውቃል።
እሱም መታሰራቸውን ያውቃል እኮ ነው። የምር ይቅርታ መጠየቃቸውን ነው ዋናው።
አረ መፈታቱን
እሱንም ያውቃል፣ እሱንም ያውቃል።
አይዞህ ኢዮቤ እንዴ ወይ ጉድ! ለአምለሰትም ንገራት ትጸልይ።
እዚህ እና ፈርደሽ እስከ ዛሬ እዚህ ላይ ወጥተሽ አታውቂም ማለት ነው።
አላውቅም።
በጣም ደስ የሚል ግን ይመስላል
አንተ መሞከር ትፈልጋለህ?
እንዴ! በጣም
ጓደኛ አለህ? ማለት ወንድ ጓደኛ አለህ?
አንድ ጓደኛ ነበረኝ።
ባለፈው pick ያደረገ?
እነሱ እኮ እዚህ የተዋወቅኳቸው ጓደኞች ናቸው እንጂ
እንዴ? ታዲያ እዚህ ከተዋወቃችሁ እንዴት ስፖንሰር ሊሆን ይችላል?
ስፖንሰር እኮ ያደረጉኝ እነሱ አይደሉም።
ኦ፣ ሌላ family ምናምን አለ እዚህ?
እንደዛ ነገር ያ
እነ ደሜ የተዋወቅካቸው ታዲያ እንደዛ ከሆነ?
እነ ደሜ
ጥብ ዘርጋ እንዳለንጋ ተወርዋሪ እንደ ሎሚ እየነካካሽ እየነ I think አበሻ ነህ። I think አበሻ ነህ።
አዎ
Bye bye bye።
አናገርከኝ።
I think ን አሰናበትኳት። ብዙ ጊዜ walk አረግን ከ I think ጋር። ያው የሀገርን ሰው ስታገኝ I think እየቀነስክ ትመጣለህ እኮ። ይሄ ባዳ ነገር ባዳ ነው መቼም። እኔ ግን ለምን የሰው ልጅ በየመንገዱ እንደሚከፋ ግራ ይገባኛል። አትከፋ፣ አትከፋ፣ አትከፋ። ባሻው ይደሰት ልብህ ከቶ እንዳይከፋው አዝነህ ላትገፋው እንኳን ሰው እንስሳ የፍቅር ነው ሰራዊቱ ዱር አራዊቱ ምን አስተከዘ የኔ ሆድ ባሻ አዝኖ ላይገፋው አትከፋ። እኔ እኮ የአሜሪካ መንግስት ለምን ዝም እንደሚል አይገባኝም። የወንድ ልጅ እንባ እኮ ጥሩ እኮ አለው። የወንድ ልጅ እንባ እኮ መጥፎ እኮ ነው፣ መጥፎ እኮ ነው፣ መጥፎ ነው። ሴቶቹ ሚስቶቻቸውስ ወንዶቹ ለምንድን ነው የማይታገሷቸው? ባሎቻቸው አይደሉም እንዴ? እንዴት በአንዲት የስልክ ጥሪ 911 ደውላ ነው የኔ አንተን ውጣ ያለች? እኔ ያ ወንዶች ተደራጅተን የሆነ ነገር ማለት አለብን። ሙት የሆነ ነገር እኔ ወንድ ልጅ እንባ ጥሩ አይደል? በእውነቴ ነው ጥሩ አይደል? የወንድ ልጅ እንባ እንዴ የእናት እንባ በጡት ይፈሳል፣ የወንድ ልጅስ የሚባል አለ። አሃ ወንድ ልጅ ኧረ አሃ እኔ ይቅርታ በሀሳቤ ላትስማማ ትችላለህ። እኔ ወንድ ልጅ ሲጎዳ ደስ ስለማይለኝ ነው።
ኧረ እኔን ከቤት ያባረረችኝ ሚስቴ አይደለችም፣ ስፖንሰር ያደረጉኝ ሰዎች ናቸው።
አትፍረድ፣ አትፍረድ፣ አትፍረድ። እዚህ እንኳን ባዳ ወንድም ከወንድሙ እህት ከወንድሟ ወንድ እህት 74 ሰከንድ ላይኖር ይችላል። አገር ቤት እኮ ይሄ በሰከንድ ሰከንድ እዚህ ነው እ አትፍረድ። ወደን ነው እንደኛ ኢትዮጵያ በሻማማ ኢትዮጵያ ኢትዮጵያ ሀገሬ የምንለው ወደን አይደለም እኮ ይናፍቃል። ስትርቅ ነው የምታውቀው። ተሰብስቦ መብላት፣ ድግስ፣ ማህበሩ ይሄ ምላ ኧረ ይናፍቃል እኮ ይናፍቃል። አበሻ እኮ የበላበትን ትሪ ስሞ የሚነሳ እኮ ነው። እዚህ ምን ትሪ አለ? ዊዜንድ ስሩ ይሰጣል። ካርቶን በልተህ garbage ነው ትጥላለህ። ምኑን ትስመዋል? አይሳም። አትፍረድ።
እኔ ደግሞ ሌላ የምሄድበት የማውቀው ሰው የለኝም እዚህ ሀገር።
ደመቀ እባላለሁ። ደመቀ።
እግዚአብሔር እኮ እነ ደሜን ባይጥልልኝ ኖሮ በጣም የሚያሳዝን ነገር ላይ ነው የነበርኩት።
ሀሜ እንደምን አደረሽ? ሰላም አደረሽ? ሰሞኑን ማመሻሸት ጀምረሻል። ምን አዲስ ነገር ተገኘ? የተገኘ ነገር አለ እንዴ?
ኧረ ምንም አልተገኘ አባቢ።
በእውነት?
እንዴ ከነ ኤልሲ ጋር ምናምን እኮ ነው የማመሸው ታውቂ የለ አባቢ።
አውቃለሁ፣ ግን አዲስ ነገር ሲገኝ አማክሪኝ።
እሺ።
ጥሩ ልጅ ሆነሽ ትምህርትሽን እንድትጨርሺ ስለምፈልግ የሚሰማሽን የምታየውን ሁሉ አማክሪኝ።
እሺ።
Okay?
እሺ።
ሰይኔ ልጅ።
የሐይቅ ውሃ ሁልጊዜ ሳየው ይገርመኛል።
ማለት?
ማለት አባቴ በልጅነቴ እዚህ ይዞኝ ይመጣ ነበረ እና ጥሩ ሰው መሆን ከፈለግሽ የሐይቅን ውሃ ባህሪ ይኑርሽ ይለኝ ነበረ።
የሐይቅ ባህሪ አልገባኝም።
ማለት በቃ አሁን ሐይቅ ማለት ብትዋኝበት፣ ብትዘልበት፣ ብትገፋው ምናምን ምንም አይልህም። ማለት አሁን ብትገፋው እንደገና ይሄድና ከዛ ደግሞ ተመልሶ አንተን ሊያገለግልህ ይመጣል። እንደዚህ እያለ ምሳሌ እየሰጠ ያስረዳኝ ነበር ስለ ሐይቅ።
Wow፣ በጣም ይገርማል። ግን ልጅ ሆኜ እስቲ እዚህ ሀገር ነው እንዴ የተወለድሽው?
የተወለድኩት ኢትዮጵያ ነው፣ ግን ያደግኩት እዚህ ነው። በ11 ዓመቴ ምናምን ነው የመጣሁት ከኢትዮጵያ።
ግን እኮ አትመስይም።
እንዴ? እንዴት?
ማለት እዚያ ሀገር ያደግሽ ልጅ አትመስይም።
እዚህ ሀገር ያደገ ልጅ ምን ይመስላል?
ማለት አንዳንድ ሰዎችን ሳይ እዚህ ሀገር 1 አመት ወይ 2 አመት ግፋ 3 እና 4 አመት ተቀምጦ አማርኛ ለማውራት እንኳን አይፈልጉም። እሱን ትተሽው ጭራሽ አበሻ እንኳን ሰላም ማለት አይወዱም። አንቺን ደግሞ ሳይሽ ያው ንግግርሽ፣ መላ ሁሉ ነገርሽ በሙሉ እንደኔ ነው።
አዎ፣ እናቴ ከመሞቷ በፊት ስለ ቋንቋዬ በጣም ታስጠናኝ ነበረ። አማርኛ እንዳነብ፣ እንድጽፍ፣ እንድናገር በጣም ትረዳኝ ነበር።
እና እናትሽ በሕይወት የሉም ማለት ነው?
አዎ፣ እናቴ በልጅነት ነው የሞተችው። በካንሰር በሽታ ነው የሞተችው።
Wow, sorry፣ መጥፎ ነገር አስታውስኩሽ መሰለኝ።
አይ ችግር የለም። ወደዛ walk እናድርግ።
እሺ።
ደበል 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 ትቀይራለህ፣ ኢትዮጵያ ትቀይራለህ። ስንት ጊዜ መሳቱ ነው እዮብ አይተህልኛል። ስንት ጊዜ እንዴ እንዴ ወይ
እኔ የምልህ ኢዮቤ፣ ያቺ ልጅ እንዴት ነው?
ደህና ነሽ? ምንም አትልም።
ማናት ተጠየቀ? ኢዮቤ ነው።
እዮቤን ነው እንዴ?
ደህና ነች።
ጤንነቷ ማለት ሳይሆን ግንኙነታቸው እንዴት ነው?
ያው ግንኙነታቸውማ በኮንዶም ነው ሞልቷል።
አንተ በዛ ደረጃ ደርሶ እንዴ?
ከየት አመጣኸው አንተ ራስህ? የምን ኮንዶም ነው አሁን? ኮንዶም መቼ እሱ ይጠፋዋል? አሁን ኮንዶም ሞልቷል።
ኧረ ደሜ እንዴ!
ዝም በለው ኢዮቤ፣ ይሄ ሁልጊዜ መቀለድ ይወዳል።
ብታይ ሁልጊዜ ሳያት ደስ ይለኛል። አይ
ምን አለ? ምን አለ?
ሰዓት በጣም ደስ ይለኛል።
ማለት እንዴ አዲስ ፍቅር እንዴት ነው? እኔ ግን ኤልሲዬ እዮብን ሳልወደው አልቀርም።
ኧረ እባክሽ።
እዮቤ እኮ ተጠልፏል እኮ፣ እዮቤ እኮ ተጠልፏል እኮ።
አለምንም green card አለምንም ወረቀት ኢዮቤ።
Okay፣ መጀመሪያ ልክ ስትጀምር እግርህን brake ላይ ነው የምታደርገው ሁሌ። ከዛ እግርህን brake ላይ አድርገህ ቀስ እያልክ ከለቀክ በኋላ brake ኡን ነዳጅ ትሰጣለህ። ከዛ በቃ ይሄንን drive ላይ ታደርጋለህ። ከዛ መሪ ቀጥ አድርገህ መሄድ በቃ። ገብቶሃል? ቀይረህ።
አዎ።
Yeah፣ ቅድም ስለነገርኩህ በደንብ።
እሺ።
Okay፣ ነቀይር። አይዞህ፣ የዚህ ሀገር መኪና እኮ ቀላል ነው፣ ብዙ አይከብድም።
የመጀመሪያው ምን ነበር ያልሽኝ?
እንዴ፣ እስካሁን ስታስለፈልፈኝ አልሰማኸኝም እንዴ?
እንዴ በደንብ ነበር የሰማሁሽ።
እሺ እግርህን brake ላይ አድርግ መጀመሪያ። ይሄኛው ነዳጅ ነው፣ ይሄኛው brake ነው። ከዛ በኋላ ይሄንን drive ላይ ታደርጋለህ።
እሺ በቃ ልውጣ።
Yeah፣ ቀስ እያልክ parking ኡን ለቀህ ውጣ። No, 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 no።
I go a little crazy sometimes. Can you believe it? Yeah, I swear I'm fine, that I'm alright, but I'm barely breathing. Thought I could find my way back home, but I get lost alone. But when I'm with you, I'm no longer
እንደው በጤና ብትሆን ኖሮ ያለ ወትሮ አምቡላንስ የተጀመረች።
When I'm with you, I know who I am and who I wanna be. I'm not trying to be dramatic, no. Most times I'm pretty normal. Oh, but let's be clear and honest here and do away with anything formal. I can fake it on my own, but I am lost alone. But when I'm with you, I'm no longer wandering. And when I'm with you, I swear I can breathe. And when I'm with you, I know who I am and who I wanna be. Who I wanna be. But I am wide-eyed with a penchant for running. But how many times does it take till I find that I'm lost when I'm alone? And that's not where I belong. 'Cause when I'm with you, I'm no longer wandering. When I'm with you, I can finally breathe. When I'm with you, I swear to God, I swear to God, I'm who I wanna be. I'm who
Please leave your message after the tone.
ሀሎ ኢዮቤ፣ ሀሎ እናትህ ነኝ። ኧረ ስልኩን አንሳ። የዛሬው ደስታ ይለያል። አባትህ ከእስር ቤት ተፈቷል። ሁላችንም ደስ ብሎናል። አንተም ደስ ይበልህ።
Happy birthday አቶ መላኩ። ኢዮቤ ባዶ ነው፣ check አድርጌዋለሁ።
አባቴ ተፈታ።
ባዶ ነው። ምን ነው ቆሻሻ ይዤ ታዲያ? ኢዮቤ መጣሁ መጣሁ፣ ጨፍር።
እሺ እባክሽ፣ አዲስ ፍቅር እንዴት ይዞሻል?
አሪፍ ነው።
ትምህርት ቤት ሳልጨርስ boyfriend አለኝ።
ይኸው ያለ green card ተጠለፈች አይደለም?
እንዴ ግን እውነት ለመናገር ልክ እንዳየሁት ነው የወደድኩት።
አንቺ እኮ የኔ ጓደኛ በጣም የዋህ ነሽ።
በአንዴ እኮ ብን አላችሁ። ባንዴ ታዲያ ፈጠን።
ፈጠንን ቀስ ነው ያልሽው። ፈጠንን ትያለሽ እንዴ? ምንም ልጁ ወረቀት እንኳን ሳይዝ ምጭልፍ አድርገሽው ፈጠንን ብለሽ ዛሬ ትልሻለሽ።
እና ወረቀቱ ዘግይቶ ነው እንዴ? ቀን መቁጠርም ጀምረሻል እንዴ? አይገርምም? ስሙን ስናነሳው ሲደውል
በእናትሽ pick አድርጊ ምናምን እንዳይልሽ።
እንዴ ነፍሴ ዋናው እኮ እሱ ነው።
Excuse me.
Hello ወይ እንዴት ነህ? አለሁልህ። ሂድ ውሸት! ወይኔ ደስ ሲል። Yeah, አዎ፣ እቤት ስገባማ እደውልልሃለሁ። እሺ ዮብዬ።
ስራ ጀምሮ ነው እንዴ? ይሄን ያህል
Bye።
ምንድን ነው አንቺ እንደዚህ ምንድን
ደስ አይልም? አባቱ ተፈቱ።
ለዚህ ነው እንዴ?
እናነሳቸው እንዴ? ለዚህ ነው።
አንቺ ደግሞ ቀልድሽ እናንተ ቦታ የለውም።
ስነ ስርዓት ይኑርሽ። እሺ አባት እኮ ነው፣ ከእስር ቤት እኮ ነው የተፈታው።
Excuse me.
ሂጂ ወደዛ።
በነፍስ ማጥፋት ወንጀል ተጠርጥረው የዕድሜ ልክ እስራት የተፈረደባቸው አቶ መሀሪ ተካልኝ ከ21 ዓመት የእስር ቆይታ በኋላ በትናንትናው ዕለት ከእስር አቶ መሀሪ ከእስር
Good morning።
አባብዬ።
የተፈቱት መንግስት ባረገላቸው ይቅርታ ነው።
ምን እያየሽ ነው ልጄ?
በላቸው ማንደፍሮ አዘጋጅቶታል።
ወይኔ በእግዚአብሔር ሲገርም።
ተመስገን ባዬ እንዲህ ያቀርበዋል።
የመድኃኔዓለም ያለ
አባቢ ምን ሆነሃል?
በከንቱ
እንዴ አባቢ ምን ሆነሃል?
ወንድሜን የገደለ እኮ ይሄ ነው።
የኢዮብ አባት?
ምን ያህል ጊዜ ሆነ?
አዎ፣ ገና ከመጣሁ 3 ወር ከምናምን።
Hello ኤሚ፣ እንዴት ነሽ? ዛሬ ደግሞ ስደውልሽ አታነሽም። እኔ እኮ አባቴን አየሽ ወይ ልልሽ ፈልጌ ነው። ዜናውን ካየሽው እስኪ ደውይልኝ። እንዴ ነው እንኳን ደስ አለ ምናምን አይባልም እንዴ? ለማንኛውም እንዳየሽ ደውይልኝ የኔ ቆንጆ። Bye።
አይ ኤሚዬ፣ እንዴት ነሽ? ኤሚዬ፣ መቼም የሚወዱትን ሰው ባልጠበቁት ጊዜና ሰዓት ከጎን ማጣት ምን ያህል እንደሚሰማ አውቃለሁ። ይሁን እንጂ አንቺና ኢዮብ አብራችሁ መቀጠል አትችሉም።
እንዴ አባቢ ለምን?
ዕለት ዕለት የሚያንገበግበኝ የወንድሜን ሐዘን በሱ ውስጥ እያየሁ ሐዘኔን ላባብሰው አልፈልግም።
እንዴ አባቢ ኢዮብ እኮ ምንም የሚያውቀው ታሪክ የለም። አንተ እኮ የምታወራኝ ያለው ያለፈ ታሪክ ነው።
ያለፈ ታሪክ ለእኔ ያለፈ ታሪክ እኮ አይደለም። ያለፈ ታሪክ የሚሆነው እኔ ከምድር ላይ ስጠፋ ብቻ ነው። ለእኔ ሁሌም የወንድሜ ነገር አዲስ ነው። አዲስነቱ የሚያቆመው ከምድር ላይ ስጠፋ ብቻ ነው።
ይሄማ አይሆንም አባቢ። እንዴ ኢዮብ ምን አረገ? አሁን እኮ አንተ የምትነግረኝ በጣም የረጅም ጊዜ ታሪክ ነው።
ቢሆንም ከገዳይ ዘመዶች ጋር ተጋብቼ መኖርን አልሻም። አምለሰት፣ መስፍንም እኮ ያንቺ አጎትሽ ነው።
አጎቴ እንደሆነ መቼ ነው ያጣሁኝ? አጎቴ አይደለም ብያለሁ እንዴ?
አላልሽም። እስከ ዛሬ ድረስ እኔ ላንቺ እንደ አባትም እንደ እናትም እንደ ጓደኛም ሆነን አብረን ኖረናል። ባሳለፍንባቸው ጊዜዎች አንድ ቀን አስቀይመሽኝ አታውቂም። ዛሬ ግን ትሰሚኛለሽ፣ ቃሌን ጥሰሽ ይሄን ነገር ብትፈጽሚ እኔም አባትሽ አንቺም ልጅ አይደለንም።
እንዴ!
ጨምላቃ ምን ትጨማለቃለሽ?
ኤሚ ደህና ነች? በሰላም ነው ጋሽ መላኩ?
ይሄን ፎቶ ታውቀዋለህ?
እንዴ አባቴ ነው።
ይሄንንስ?
የኛውን አላውቀውም።
በእርግጥ አታውቀውም። ይህ ማለት የእናቴ ልጅ ወንድሜ ነው። ልክ በአንተ እድሜ በነበረ ጊዜ በአባትህ የግፍ ጥይት የተገደለ የእናቴ ልጅ ወንድሜ ነው።
ምን?
አባትህ የወንድሜ ገዳይ ነው። ስለዚህ በአንተና በልጄ መካከል ያለው ግንኙነት ከዛሬ ጀምሮ መቆም መቻል አለበት። ሁለታችሁ በምትፈጥሩ ግንኙነት የወንድሜን ሐዘን በእናንተ ውስጥ እያየሁ ሐዘኔ ሊጨምር አልፈልግም።
አንተ ሰዓቱን አይተኸዋል? You are too late.
7 ሰዓት መስሎኝ ገባች።
እንዴ ይኸው 7:05 ሆኗል እኮ።
7:05። ኦ፣ 5 ደቂቃ ረፈድኩ። አሁን አስተካክለዋል። አሁን አስተካክለዋል። እሺ፣ እንግዲህ አንዳንድ እንዲሁ እንዳንቺ roommate የሚፈልጉ ሰዎችን አነጋግሬና ላፕቶፕ ላይ save አድርጌያለሁ። እስቲ ንገሪኝና ከአንቺ ጋር match የሚያደርጉ ከሆነ ከአንቺ ጋር ይቀጥላሉ ማለት ነው። መልካም እድል።
Well, እኔ እስከ ዛሬ የኖርኩት ከነጮች ጋር ነው። I think she gonna be my first ሀበሻ roommate.
አዎ፣ ፈረንጅ ሆነሽ ነው አይኖርሽም።
ማለት ይቻላል።
ይቻላል እንዴ? ተቻለ ተቻለ ይቻላል ይቻላል። አሁን አበሻኛዋን ለማስታወስ ነው አበሻ roommate ያስፈልገሽ?
No, ነጮች አልተመቹም።
ውይ፣ ነጭ እኮ አይመችም። ነጭ መች ይመቻል? ነጭ እኮ በጣም ጨዋ ነው። በጣም ስርዓት ያበዛል። ጨዋ እኮ ነጭ እኮ በጣም ጨዋ እኮ ነው። ኧረ ነጭ በጣም ጨዋ ነው። እንደገና ደግሞ ዝም ብሎ እንግሊዘኛ ነው የሚያወራው። እንግሊዘኛ ለአንቺ ሁሉ እንግሊዘኛ ጥሩ አይደለም። አንቺም ትጎጃለሽ። ከየት ታመጪዋለሽ? ይመጣል፣ ከየት ይመጣል? እስቲ የምትወጂውና የማትወጂውን ነገር ንገሪኝ።
For example ሻወር በተኛሁበት መውሰድ፣ የሀበሻ ምግብ cook ማድረግ፣
እንዴ እቺ ሽሮ ተጋቢ ነው ቢሆን ተጋቢ ነው ሽሮ?
No. No.
ወይ እቺ ድክ ድክ ተክ ተክ።
No.
እሺ ቀጥ።
ሌላው ደግሞ ማይሆን ሰው ወይም ማላቃቸውን ሰው ቤት ማምጣት በጠቅላላ ግርግር አይመቸኝም።
ኦ ሜሪ፣ አንድ misunderstanding አለ በእኔና ባንቺ። አንቺ የምትፈልጊው የቤት ሰራተኛ ነው፣ ይሄ አሜሪካ ነው። የቤት ሰራተኛ ደግሞ በጣም ማግኘት በጣም ይከብዳል። በጣም ነው የሚከብደው። በእውነት የቤት ሰራተኛ አሜሪካ ውስጥ ማግኘት ይከብዳል። በጣም ነው የሚከብደው ሜሪ። እኔ roommate እፈልጋለሁ ያልሽ ነበር የመሰለኝ።
Of course roommate ነው እንጂ።
Roommate ነው የምትፈልጊው እኮ። Roommate ይሄ
Yeah.
የቤት ኪራዩ ማን ነው የሚከፍለው?
ማለት እንደ ማንኛውም roommate።
ለጋራ። ታዲያ አንቺ አበሻ አይደለሽም እንዴ? አንቺ ኢትዮጵያ አይደለሽም እንዴ? ሽሮ አትሰራ የምትዩ ፓሲፊክን አቋርጣ የመጣች ሽሮ አሜሪካ ውስጥ ደክ ደክ ተክ ተክ ብትል ማን ስለሆንሽ ነው አንቺ የምትከለከያት? እኔ ከተኛው በኋላ ሻወር አትውሰዱ የምትዩ እና ጠንብቶ ሄድልሽ እንዴ የሰው ልጅ? ተግማምቶ ሄድልሽ እንዴ የሰው ልጅ? አንቺ ማን ስለሆንሽ ነው ሻወር ገንዳ ውስጥ ነው እንዴ የምትተኚው? Heater አትክፈቱ የምትዩ ከ100 ዲግሪ ሴልሲየስ በላይ በሚመዘገብ ቅዝቃዜ ውስጥ እና ሬሳና ጓጉስ ደርቆ እየተገኘ በጣም አዝናለሁ። መጀመሪያ ከራስሽ ባህሪ ጋር መኖር መቻል አለብሽ።
Are you kidding me?
ጨርሻለሁ።
ለማንኛውም ደውልልኝ።
አንቺ ጋር።
ኢዮቤ ኢዮቤ፣ ዝናብ እየሞክ ነው እንዴ? አንተ ተኝተሃል እንዴ? ኢዮብ አባቷ ምን የምን አባት?
ቆይ ቆይ፣ እኛ ምን አደረግን?
ኢዮቤ አወሳሰብክብኝ እኮ።
ምን አጠፋ?
አባቷ የምን ነገር ኢዮቤ?
አባቱ ወንድሜን ገድሏልና በፍጹም የሚል አንተ ልትሆን አትችልም አለኝ።
በስመ አብ ወወልድ ወመንፈስ ቅዱስ።
ከኤርሚን ጋር ልትሆን አትችልም አለኝ።
ኢዮቤ በቃ ሁሉም ነገር ይስተካከላል። ኢዮቤ ተረጋጋ፣ በቃ ሁሉም ነገር ይስተካከላል። ኢዮቤ በቃ ተረጋጋ። እሺ ኢዮቤ ሁሉም ነገር ይስተካከላል። ና ወደ ቤት ግባ ኢዮቤ፣ ወደ ቤት ግባ።
አንቺ አይደብርሽም እንዴ?
ዛሬ መጣት አልነበረብህም።
ቀስ በይ።
መች ነው ጥዬሽ እንዳልፈተለፍ ዛሬ መጣት አልነበረብህም ነበር። አንቺ የስታርባክስን ቡና እየጠጣሽ በቃ ልብሽ ተሰነባና
እንዴ እዛው ጂማችን በሰራበት ማሙላ ሲያስጠላ።
ነገርኩሽ። አንቺ መች ትሰሚያለሽ? ለነገሩ እኔ አልደበረኝም እንኳን መጣ።
አየር ተቀበልና
Yeah፣ እኔ የምልሽ ከኤሚ ጋር ተገናኝታችሁ ታውቃላችሁ?
ኧረ ደውላልኝ ማታውቅ።
እባክሽ በእናትሽ እኔ በጣም ጨነቀኝ። Text አደርግልህ አትመልስም፣ ስደውልም አታነሳም።
Privacy ነዋ። አዲስ ፍቅር እኛን ጓደኞቿን አስቶ ወይ ፍቅር ወይ ፍቅር አሉ።
ተይ አንቺ ልጅ በፍቅር አይሾፍም። እኔ በኋላ ተናግሬያለሁ።
ምን እንዳይመጣ፣ excuse me፣ ምን እንዳይመጣ።
እንዴ ድልዬ ለአንዴና ለመጨረሻ ጊዜ ነበር እንዲያፈቀርሽ? ኧረ እባክሽ ወይስ ያ የፈረደበት አቤል ጋር ነሽ አሁን?
ይድፋው። እሺ እኔ ስለ ፍሳሴ ስራ አትጨማለቅ። እሺ
መቼም እንደዛ ካልሆነ በስተቀር መቼም ለአንቺ የሚሆን ወንድ በከተማው አይጠፋም።
እዚህ ሀገር እባክሽ ወንድ የለም።
እንዴት የለም?
ምን እንዴት አለ የዚህ ሀገር ወንድ እንደሆነ ይህንን ስራ አገኘው ብሎ ይለው ይለውና 12 ሰዓት እና 24 ሰዓት ድንገት መስታወት ላይ ሲቆም እዚህ ጋር የነበረው ፀጉሩ ኋላ ኪሱ፣ ፊቱ እንደ ተቃጠለ ፌስታል ጭምትርትር ሲል እግዚአብሔር ይስጠው የአሜሪካን መንግስት በሰጠው ፓስፖርት 60 የነበረው እድሜው 30፣ ከዛ ወደ ሀገር ቤት። ከዛ ምን የመሰለች የ19 ዓመት ልጅ ይዞ ይመጣና ባለኝ እያለ ሲያወራ ሰው አያት ነው እያለ ያወራልሻል።
ታዲያ አንቺ ምን አስቀናሽ? ፍቅር እኮ ነው። ጸጉሩ ተመለጠ፣ ቦርጫ ወጣውን። ጥሩ ፍቅር ከሰጠሽ እኮ እንደውም
ምን አይነት ቆንጆ መላጣና ቦርጫማ ፍቅር እንዴ!
ምን ችግር አለ ከወደድኩ።
ፈራው ልንለያይ ነው እንዴ? የምሬ ልንገርህ፣ በአሁን ሰዓት ልቤ አንተንና አንተን ብቻ ነው የሚፈልገው። ግን በእኔና በአባቢ መሀል እየተፈጠረ ያለው ነገር የምር አልመስልሽ እያለኝ ነው። የተፈጠረውን ነገር ሳስብ እንቅልፌ ይናፍቀኛል። ምነው ከእንቅልፌ በነቃውና ህልም በመሰለኝ እላለሁ። በፊት ሁሉ ነገር ለበጎ ነው የሚባለው አባባል ሁሌ ያጽናናኝ ነበር። አሁን ግን ይህንን ለበጎ ነው ማለትና መጽናናት አቃተኝ።
እንዴ አንቺ በሰላም እንደዚህ ሻማ ብለሽ ሰላም ነሽ? ሰላም ነኝ። እንዴ ምንድን ነው እንደዚህ? እንዴ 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 ምንድን ነው? ደብዳቤ እንዳይቀር። ታዩ ደብዳቤ ነው። ቆይ የሚዬ ንገረኝ እስኪ። አይደለም በእንግሊዝኛ በአማርኛ? እስኪ የቃላት ግድፈቶች ምናምን ሊኖሩ ስለሚችል እስኪ አንቺ ላስተካክልልሽ please። ታዩ እንዴ ነገር መደባበቅ ተጀመረ እንዴ? አንተ ትልቅ ሰው
ዝም ብሎ ነው ደብዳቤ አለ።
እሺ እባክሽ። እንዴ ይሄ ሁሉ በቃ ስራ ፈተሽልኛል። እስኪ
ተይ ዝም ብዬ ነው።
ቆይ ግን ምን ሆነሽ ነው አንቺ? እንዴ ስንደውልልሽ አታነሽም፣ አንቺም አትደውይም።
ምንም ዝም ብሎ ነው። ሰሞኑን ደብሮኛል።
ምን ነው ከየው ጋር ሰላም አይደላችሁ?
ኧረ ደህና ነኝ።
ታዲያ ሰላም ከሆናችሁ ምንድን ነው
ከአባቢ ጋር ነው የተጣላነው።
እንዴ? ከአባቢ ጋር ነው እንዴ? የሚወዱትን ቡና ስታፈይላቸው በቃ ነገሩ ሁሉ ይረሳል። ቆይ ምን አጣላችሁ
በቃ በኢዮብ አባት ምክንያት።
እንዴ? የኢዮብ አባት ያሉት ኢትዮጵያ፣ እሳቸው ያሉት አሜሪካ። ምን አገናኘው?
ያ ግን በፊት የሞተውን አጎታችንን የእሱ የኢዮብ አባት ነው የገደለው።
ምን? Oh my gosh! ታዲያ ይሄንን ኢዮብ ያውቃል?
አያውቅም።
አትገናኙም እንዴ?
እኔ የምልህ ኢዮቤ፣ አምለሰት አግኝተህ ታውቃለህ? ደውለህላትስ?
ደውዬላት ነበር፣ አታነሳም።
መልእክትስ አልተውክም?
ትቼ ነበር ግን ያው ነው፣ ስደውልላት አታነሳም፣ መልሳም አትደውልም። በቃ
ፌስቡክ ላይም የለችም።
Check አድርጋ ነበር?
Yeah, check አድርጌያት ነበረ። Account ም ያላት አይመስለኝም።
ኦ አይ block አድርጋው ነው የሚሆነው።
ለምን ታደርገዋለች? I don't think so። ቢያንስ አግኝተህ እስክታናግራት ድረስ ተስፋ አትቁረጥ። አባቷ emotional ሆኖ ሊሆን ይችላል እኮ።
ክፉውን ትላንትና ለምን እንደምናስታውስ ነው ሁል ጊዜ ግራ የሚገባኝ። አዩ
ወንድሙ አይደል? በሱም አይፈረድም።
ቢሆንስ እንዴ ቢሆንስ አይዘን አይደለም፣ አይዘን አይደለም፣ ማዘን አለበት። ግን እስከ መቼ ድረስ ነው ይሄ ነገር የሚቀጥለው ነው? ሁላችንም ቤት እኮ ይሄ ነገር አለ። አሁን እነዚህ ልጆች እሱም እሷም ጨዋታ ውስጥ የሉበት። ሁሌ ነገር እየመዘዙ
ቢሆንም ለማመን ይከብዳል።
ለማመን ይከብዳል። ይሄ አንድ ነገር ነው። ለማመን ይከብዳል፣ ግን ማመን ይቻላል። ኢዮቤ ኤሚ ብለህ save ያደረከው ስልክ አለ? ኢማ ያንተ ነው።
አምለሰት ነች።
ስሟን አሳጥረህ ነው የተጣላችሁ።
Hello፣
Hello ዮቤ፣ እንዴት ነህ?
ሰላም ነኝ። አንቺ ሰላም ነሽ?
በጣም ነው የናፈከኝ።
እኔም በጣም ናፍቀሽኛል።
ምግብ በላ? ማለቴ ቁርስን በላ?
ቁርስ?
ምን በላ?
እንቁላል።
ምሳህንስ?
ምሳ ደግሞ ያው ጠዋት ከቁርስ የተረፈን እንቁላል ሞቅ ሞቅ አድርገን የበላነው።
ምግብ ቤት ልከፍት ታስባለች መሰለኝ።
እራትህንስ?
እራት
በቲማቲም።
በቲማቲም።
እንቁላል።
እንቁላል።
ነገ ቁርስም እንቁላል ነው። እስከ ምሳ ሰዓት። አንተ እንደው ዘግቶሃል፣ እኛ ነው የምንበላው።
አይ በቃ ነገ እደውልልህና እንገናኛለን አይደል?
በጣም ደስ ይለኛል።
እሺ እደውልልሃለሁ። የእኔ ማር።
እሺ ኤሚ፣ bye።
በቃ ከዚህ ልጅ ጋር ያለሽን ግንኙነት አላቆምም ማለትሽ ነው? ተናገሪ እንጂ ምን ይዘጋሻል?
እንዴ አባብዬ ምን አድርጉ ነው የምትለን?
አባቢ አባቢ አትበይ። የአባትነት ወጉ ቢገባሽማ ኖሮ ያልኩሽን ሁሉ ትፈጽሚ ነበር። አምለሰት ደግሞ አስቢ፣ አባት ብቻ ሳልሆን እንደ እናትም ጭምር ሆኜ እንዳሳደግኩሽ እወቂ።
አውቃለሁ አባብዬ፣ እኔም እኮ እወድሃለሁ።
ዝም በይ እባክሽ።
እዮቤ ለምንድን ነው ዝም የምትለኝ?
ዝም እኮ አላልኩሽ።
እሺ አልናፈኩም?
በጣም ናፍቀሽኛል። በጣም።
ታዲያ ስለናፈኩ ነው ዝም የምትለኝ?
በድጋሚ እንኳን የማይሽ አልመሰለኝም ነበር። ኤሚዬ፣ ምንም እንኳን ብዙ የሚያስፈራሩ ነገሮች ቢኖሩም አንቺ ግን ከኔ ጋር ካለሽ አልፈራም።
አባቢ አግኝቶ ነበር እንዴ? ምን አለ? እ? I know የሆነ ቀን እንደሚያገኝ።
ይሄ ቆንጆ ዛሬ በጣም አምሮ፣ ኧረ በእናትሽ ቆርጣ ቆርጣ እንደው ምን እንዳስመሰለች። በቀደም ዕለት ያልኩሽ ልጅ አንቺ።
Hello ladies and gentle ladies።
Hi።
ምን ነው በረንዳ ላይ ውጪ ለሚጠጣ ግማሽ percent off አለው አሉ እንዴ? ውጪ እንሁን እባካችሁ።
አንተ ፊት አዲስ አልሆነብኝም።
አዎ አሮጌ ነው፣ 20 ምናምን ዓመት አስቆጥሯል። ክፉ እንዳትናገሪ፣ እግዜር ነው የጠረበው ነው ይፍረስ ነው የምትይው?
እኔ እንደዛ ማለት አይደለም። አስታወስከኝ ግን።
እኔ እኮ ሰው እንዴት ነው የምትገምቱት? ግን አንቺ እንዴት እረሳለሁ? ማን ልበል እኔ እመቤት?
እንዴ ባለፈው መኪና ተበላሽቶብን እንደውም።
Hello ladies and gentle ladies።
Hi።
አምቻ እባላለሁ። በሲያትል ጎዳናዎች ላይ ብቸኛው እግረኛ ነኝ።
አምቻ ሰምቼውም አላውቅም።
ይኸው አሁን ሰማሽ። የዚህ ስም ብቸኛው ተጠቃሚ እኔ ነኝ። ማን ልበል እናንተን?
አምለሰት።
አምለሰት።
እድል።
እድል አንቺ የተጋ ተዛምደናል እኮ። አንቺ DV ከደረሰሽ በኋላ ስም አስቀይረሻል።
ኧረ እኔ ስወለድ የሚወጣልኝ ምን ደረሰ
አሜሪካ መግባት ራሱ ዳግም መወለድ ነው ይላሉ አንዳንድ ሰዎች።
አይደል?
አዎ። እስቲ አስታውሽ፣ ለምንድን ነው የረሳሁሽ? ምን ጎሎኝ ነው የረሳሁሽ? የሆነ part ጎሏል በይ፣ እኔ አሁን እጅ አስገጠማለሁ።
እኔ ምን አውቃለሁ?
እንዴ እንዴት ነሽ? አይ አንቺ አለሽ እንዴ?
አንተ አለው ሰላም ነህ?
በስ ቁጭ በይ ቁጭ በይ በቃ እሺ፣ እዚህ ጋር ቆጥ።
እሺ በእናትህ አንተ ቁጭ በል። ኧረ እንዴ ወንበር ሳብና ሰላም ነህ?
እንዴት ነው? ሰጡሽ?
ሰጡኝ እኮ።
Social security ሰጡሽ?
ሰጡኝ እኮ። እኔ የት አግኝቼ ልንገረው እያልኩ ሰጡኝ እኮ።
ይሄው አሁን ነገርሽኝ። ምን ችግር አለው? እኔ ገብቼ አንጠረጠርኳቸው።
ሂድ።
ገብቼ ኳቸው ወዲያው እኮ ወጥተው ፈለጉሽ የለሽ።
ኧረ
አንጠረጠርኳቸው።
የሀገር ልጅ እውነት ውይ በጣም ነው የማመሰግነው።
እንዴ ያንተ እህት ናት እንዴ? ያንተ እህት ናት እንዴ? እንዴት ጠቆርክ እንዴት ቀላሽ ምናምን አሉ። አይ አባታችን ቆንጆ ነው፣ እናታችን ቆንጆ ነበረች። ያው ብዙ ታሪኩ ብዙ ነው ምናምን ሱዳን እንደነበርን
እንዴ እኔ እኮ ሱዳንን አላውቀውም።
ሰጥተውሻል አይደል?
አዎ ሰጥቶኛል።
ምን እባክሽ እንደው ይሄ በቃ ይሄ bill እኮ ነው ብዙ ነገር የሚያስረሳን እኮ። Bill ኡ በዛ ስም እየቀነስን bill መያዝ ነው በቃ ስም እየቀነስን bill። እናታችን እንኳን ስደውል ማልበል ማለት ጀምረናል እኮ። የሚያሳዝን እኮ ነው፣ የሚያሳዝን ነው። እና አየለን አቆምኩት። አየለን ተዋውቁት ባካችሁ።
ኤልሳ።
እንገናኛለን። አዩ ብላችሁ ብትጠሩት ደስ ይለዋል።
አዩ እንዴ ስምህን እኮ አልነገርከኝም።
አምች ይባላል።
አምቻ።
ብቻውን በሲያትል ጎዳና ላይ እግረኛ እሱ ብቻ።
Dictionary ናት።
The hammer may strike, be dead on the ground. A nail to my hand, a cross on his crown. We down it, we run down.
መኪና የለኝም። ስሜን ልቀይር እንዴ? ማነው?
ክፈት።
ክፈት። ዝም ብሎ ክፈት አለ እንዴ? የፍርድ ቤት ማዘዣ።
በእናትህ ደሜ emergency ነው።
አሃ emergency ከሆነ 911 ደውላ።
ደሜ በእናትህ አትቀልድ፣ ክፈትልኝ።
ጸሎት ላይ ነኝ፣ ተኝቻለሁ።
Phone card አለ?
ባለ ስንት? ባለ ሁለት ወይስ ባለ አምስት?
በእናትህ አትቀልድ፣ ክፈትልኝ።
እንዴ እስቲ በሩን ይኸው እስቲ። ይሄ 7-Eleven ይመስላል እ ይሄ የአበሻ ሱቅ ይመስላል። እስቲ ይኸው በሩን። ቆይ አሁን አይደል እንዴ አራት ካርድ የገዛኸው?
አለቃ።
አራቱም?
አዎ።
እንዴ አንተ ውጠህ ነው እንዴ ስታወራ የነበረው?
በእናትህ ደሜ አትቀልድ፣ ክፈትልኝ።
እንዴ ከዚህ በኋላ ምን ጠብቃታል እንዴ? ምን የቀረ ወሬ ይኖራል? በአራት ካርዴን ሁሉ ሰዓት አውርተህ። ኧረ ጉድ!
ምን እየሆንክ ነው
እንዴ? እየደወልኩ
እንዴ? አንተ በእናትህ አትቀልድ፣ ፖሊሶች ቀልድ አያውቁም።
እየደመርኩልህ ነው። አራት ሲባዛ አሃሃ በአምስት ሲባዛ በ19 ከ90 አ ነጥብ 90 okay። ኦሮሮሮሮ ተመልከት፣ ከፍተኛ የኢኮኖሚ ድቀት ነው ያደረስከው። ከፍተኛ የኢኮኖሚ 20 የአሜሪካን ዶላር ወይም 370 የኢትዮጵያ ብር ነው አንድ ሰዓት ባልሞላ ጊዜ ውስጥ ጭ አደረገው፣ ጸጥ አደረገው። ቢሰሙ ፈረንጆቹ ቢሰሙ ጆርጅ ዋሽንግተንን ቁርጥም አድርገህ እንደበላው ተቆጥሮ deport ትደረጋለህ፣ deport ትደረጋለህ። ከኔና ከአንተ ውጭ ሌላ ሰው አይስማ። ውጣ አሁን ሂድ።
እሺ ወሬን ጨረስክ?
ምክር በል አንተ ምክር በል። Bill ስላላኩ ነው። Psychiatrist ኦች እኮ ስንት ገንዘብ ተከፍሏቸው ነው ይሄን ጥሬ ቋንቋ እየተጠቀሙ የሚያስተምሩ። እሺ
አሁን ትሰጠኛለህ አትሰጠኝም? ደሜ
ይሄን ሁሉ መክሬ፣ ቆይ አንተ አራት ካርድ ጨረስክ። ከዚህ በኋላ ምን ልታወራ ነው?
ይኸውልህ ደሜ፣ ባለፈው ፊልም እየሰራች ነው አላልኩም?
ቆይ በአንተ ስልክ ነው ፊልም የሚሰራው?
አስጨርሰኛ።
ምን እኔ እሉ እኔ እሺ ቀጥል ቀጥል።
አየህ ስለ ፊልሙ እየነገረችኝ እያለ ድንገት ተቋረጠ።
አንተ ነህ ዳይሬክተሩ?
አለ አይደል ገና ፊልሙ ላይ ምን እንደለበሰች ምን እንዳጋጠማት ስለምትሰራው ነገር እየነገረችኝ እያለ ድንገት ተቋረጠ። ደሜ ደግሞ ባለፈው ኢትዮጵያ ሄዳለሁ ያልኩትን ፕሮግራም የሰረዝኩት ለዚሁ ጉዳይ ብዬ ነው።
ቆይ አዩ አንተ ለምን produce አታደርገውም ፊልሙ?
እንዴት?
ቀላል እኮ ነው። አሁን ፊልም produce ለማድረግ ወደ 300,000 ብር ምናምን ነው የሚያስፈልገው። 300,000 አሁን ገና በመግቢያው አራት ካርድ ከጨረስክ አራት ካርድ 20 3 እንዳሰብ ነው ማለት ነው። እንደዛ ከሆነ ፊልሙ ወደ መሀል ሲደርስ ወይ ደግሞ ፊልሙ ወደ ሁለተኛው ሩብ ሲጋመስ ፊልሙ እንዴት እንደተቀረጸ፣ ማን ማን cast እንደተደረገ፣ ማን እንደሾተው፣ ማን እንደ edit እንደ ማን እንደሰበሰበው፣ ማን romance scene ካለው ደግሞ ማን እንደሳማት ነው። አያድርስ እኮ ነው፣ አያድርስ እኮ ነው። እንደሱ ራሱ አንድ ወጪ ነው። ማን እንደሳማት ማጣራት፣ ከተሳማት ሰውዬ ጋር ድጋሚ ተገናኝተዋል። ይሄን ማጣራት እንደገና ይደዋወላል። ይሄንን ስታጣራ ራሱ ወጪ ነው፣ በጣም ወጪ ነው። የአጠቃላይ 330,000 ይደርሳል። በቃ ጨክነህ ራስህ produce ብታደርገው ይሻላል።
አሁን ትሰጠኛለህ አትሰጠኝም?
ታጥቦ ጭቃ ይላል ሀበሻ። ይሄን ሁሉ ምክር መክሬ፣ ይሄን ሁሉ ሰዓት መክሬ ገዝቼ እንደገና አሁንም ትጠይቀኛለህ? አንተ አትታረምም?
ላሰጠኝ ነው እንደዚህ ያስለፈለፍከኝ?
ቢገባ ማንም ከዚህ በላይ ማንም ምንም ነገር ሰጥቶ አያውቅም። ማንም ምንም ነገር ሰጥቶ አያውቅም። ከዚህ በላይ ምን ልስጥህ? መከርኩ መከርኩ።
ድሮም አንተ ለቁም ነገር አትሆንም።
ፋቅ ፋቅ። አንተ ሰው ሎቶ ፍቆ የሆነ እድሉን ይሞክራል። አንተ ይሄን phone card ፋቅ መፋቅ ነበር ከዚህ ምድር።
ኤሚዬ ኢዮብን አገኘሽው እንዴ?
አዎ።
ደስ ሲል። Father ስ?
Father እባክሽን አምርሯል። ጭራሽ ኢዮቤን ሄዶ አስፈራርቶታል።
ምን ብሎ?
እንዳትደርስባት ምናምን ብሎ ነው።
ወይኔ ሲያሳዝን በእናትሽ። ታዲያ እሱ ምን አለ?
ፍቅር የያዘው ሰው ምን ይላል? ቢጭኑት አህያ ቢጋልቡት ፈረስ ይባላል።
በእናትሽ ለቀልድና ለቁም ነገር እንኳን ጊዜ ይኑርሽ።
እውነቴን እኮ ነው።
ቁም ነገር ስታውቂ አይደል እውነት የምታወሪው?
አይ
ኤሚዬ ታዲያ አንቺ ምን አሰብሽ?
ምንም፣ ዝም ብሎ መጨረሻውን ማየት።
አይከብድም? እንደዛ የምትዋደዱ አባትና ልጅ በኩርፊያ መቀጠል።
ምን ታደርጊዋለሽ? እዚህ ዓለም ላይ ስትኖሪ ሁለት ነገር በአንዴ አታገኝም። አንዱን ስታገኝ የግድ አንዱን ደግሞ ታጫለሽ።
ኢዮቤ ግባ።
ጤና ይስጥልን።
Hey bro.
እንዴት ናችሁ?
What's up, man? አማን ነው።
አለን ይመስገን።
አለን አለን።
ደህና ደህና።
እኔ የምለው shopkeeper ዬ፣ ዶላር ትልካላችሁ ገንዘብ
ወደ ኢትዮጵያ እንልካለን።
እንዴት ነው ፍጥነቱ? እባክህን የቢዝነስ ነው፣ ከፍተኛ ቢዝነስ ነው።
ፍጥነቱ በሰዓታት ጊዜ ውስጥ ነው የሚደርሰው።
ኧረ እባክህ እንደው ቶሎ ቢደርስ በጣም ደስ ይለኛል።
አዎ። ይሄ መላኪያው ነው።
የሚላከው ነው።
$20 ነው።
አዎ $20 ነው፣ የአሜሪካ $20።
አዎ ለቢዝነስ ስላልከኝ ነው።
ከፍተኛ ቢዝነስ ነው እሱማ። እዛ ሄዶ ስንት ሩዝቬልት፣ ስንት ፍራንክሊን፣ ስንት ዋሽንግተን እንደሚሆን እኛ እናውቀዋለን።
እና ምን ብዬ ነው የምልከው?
$100ን ምን ብላችሁ ነው የምትልኩት?
$100ን $100 ብለን ነው
እኮ ይሄንንም $20 ብላችሁ ላኩታ። ያው ስም እስካላወጣችሁለት ድረስ እኛ ዝም ብለን ቤት ውስጥ ዶዬ፣ ዶልነት፣ ዶኮ፣ ዶ ምናምን እንለዋለን። ዶ ምናምን እንለዋለን ዝም ብለን ማለት ነው። ዶዮ ምናምን እንለዋለን። እናንተ የምትሉት ካለ በሉት። የስም ካወጣችሁ
Okay። እና መላኪያውስ?
ከሱ ቁረጥ፣ ከሱ ቁረጥ።
አዎ መላኪያውንም ከዚሁ ላይ።
አዎ ምን አስፈራ? አንገት አይደል ቁረጥ። ለተማሪ ነው የምልከው። Tension በጣም ስላጨናነቀው ፈታ ዘና ይበል ብዬ ነው። የት አባቱ የት አባቱ ልብ ከገዛ ልብ ገዝቶ ከሆነ መልሶ ይሄ በቂ ነው ብሎ ይላክልኝ። ደውለህ ና ውሰድ ስትለኝ ያኔ እኔ እናንተ
ከዚሁ ላይ።
እዚሁ ላይ።
Hello ኤሚ፣
Hi ዮቤ፣ የት ነህ?
እዚህ እኮ ስራ apply ላደርግ ቤት።
Best Buy፣ Target ምናምን የሚባሉ store ኦች።
Yeah፣ እኔም እኮ እዛ አካባቢ ነኝ። ብቻህን ነህ? ልምጣልህ?
እሱማ ደስ ይለኛል።
Okay እሺ፣ መጣ።
እሺ የኔ ቆንጆ bye።
እድልዬ፣ እኔ ስራ እየረፈደብኝ ነው። ስራ ከመግባቴ በፊት ደግሞ የማቲ መኪና drop ማድረግ አለብኝ። ስለዚህ መሄድ ነው።
አንቺ ደግሞ አርፈሽ ተቀመጪ። ሺህ ዓመት አላወራ ቁጭ ብለሽ ስሚኝ እባክሽ።
እንዴ የምጠበቁ ሰለቸኛ ታወሪያለሽ። አውሪ። Suspense አደረግሽው እኮ። አይ
ሚስት አለው፣ አግብቶ ነው የመጣው።
ወዶ ይስቋል የሀገሬ ሰው። ግን አንቺ ዛሬ ጤነኛ ነሽ እንዴ? የምታወሪው ወሬ እንኳን እኔ አንቺም ራሱ የምታውቂው አይመስለኝም።
እነሱ እያሉ ምን ጤንነት አለ? እዮብ አግብቶ ነው የመጣው።
ምን?
ይኸው አታይም? እኔማ እሰራለታለሁ፣ እሱን አልለቀውም።
አንቺ እንዴት አወቅሽ?
ትላንትና ነው ሞል ቁጭ ብለን ቡና እየጠጣን እንደ ድንገት ድንገት የትጅዬን ስልክ አንስቼ ስጎረጉር አጅሬ ልጅ ከነሚስቱ ቁጭ ብሏል። Oh my God፣ ልቤ ስንጥቅ ነው ያለው በድንጋጤ።
እኔ የምለው ዮቤ፣ apply የምታደርገው ወረቀት ሁሉም መጥቶልሃል?
ሁሉም መጥቶ አላለቁም፣ ግን ያው social security ስለመጣልኝ በፓስፖርት መጠቀም ትችላለህ ብሎኛል።
Oh yeah, nice.
Yeah. አዎ
So ታዲያ ጨርሰህ አንሄድም ነበር?
እባክሽ በኋላ ነገ መልሼ እመልስላችኋለሁ።
Okay እንሂዳ።
ምን አይነት ወሬ ነው የምትነግሪኝ? በእናትሽ ይህን ነገር ግን ኤሚ ታውቃለች?
እሷማ ምን ታውቃለች የዋ።
በይ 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 አገባት። ይሄ ነገር እስከሚጣራ ድረስ ኤሚዬ ምንም ነገር መስማት የለባትም።
ኧረ እባክሽ አንቺ በጣም ቀልደኛ ነሽ። እሺ
እንዴ ምን እያደረግሽ ነው?
እኔ ጊዜ የለኝም እባክሽ።
እንዴ ላኩት እንዳትዪ።
ስትጃጃል ትኑር ነው የምትይው?
ወይ ድል ግን ምን አይነት ሰው ነሽ?
እድል ናት። ቀጠሮ ነበረንና እደውልልሻለሁ ብያት በኋላ እደውልላታለሁ።
እንዴ ታዲያ ቀጠሮ ከነበራችሁ ቢያንስ በኋላ እንደምትደውይላት አትነግሪያትም እንዴ?
Okay yeah፣ ልክ ነህ።
ምንድን ነው? ሰላም ነው? ምን ሆነሽ ነው? ሰላም ነሽ? ምንድን ነው? እስኪ ያሳየኝ እስኪ። ምንድን ነው ያገኘሽ ነው ነገር?
አንዴ ውረድልኝ፣
እንዴ
ውረድ።
እንዴ አሁን በአሁን ምንድን ነው የተፈጠረው? ምንድን ነው እንዴ? ይሄ እኮ ታዲያ
Okay አንዴ አንዴ forward please።
እንዴ ኤሚ ይሄ እኮ በጣም እኮ ኧረ ይኸውልሽ ኤሚ ለምን እኔን አትሰሚኝም?
በቃ ምን ልስማ?
እውነት እሱ አይደለም ኤሚ።
ደህና አደርክ።
ደህና ዋይ።
Bye bye bye። እኔም ውድድ ነው
ኢዮቤ፣ እስከ ዛሬ ስለ እሷ ስታስብና ስትጨነቅ ቆይተሃል። አሁን ቢያንስ ራስህን መጉዳት የለብህም። ደግሞ በእሷ አይፈረድም፣ እውነት ሊመስላት ይችላል። አንተ ስንት ነገር የሚጠብቅ ሰው ነህ። አሁን ተረጋጋና ስራ ጀምር።
አልቻልኩማ። ነጋ ጠባ እኮ የማስበው ስለሷ። አሁን አሁንማ እንደውም ካላገኘኋት ሰው ሁሉ መሆን አልመስል እያለኝ ነው።
ኢዮቤ አስብ እንጂ ስንት ነገር በሚሰራበት አገር ላይ ስለ አንድ ሰው ብቻ እያሰቡ መኖር። ደግሞም እዚህ ሀገር ታውቃለህ ራስን መቻል ነው።
ሁሉንም ነገር እኮ ሳላውቀው ቀርቼ አይደለም፣ ሸክም መሆንም ሳይገባኝ ቀርቶ አይደለም። ግን ምን ላድርግ፣
እንዴ ኢዮቤ፣ እኔ እንደዛ ለማለት ፈልጌ እኮ አይደለም።
ምን ላድርግ? አልቻልኩማ። አዩ
ግን እስከ መቼ?
አልቻልኩም።
በጣም ያሳዝናል።
አንቺ ላይ እየደወለ የሚጨቀጭቅሽ እንዴት ነው? ደህና ነው። ናፈቀሽ? እኔ እንደዛው ነው።
ምን ነው?
Class drop አድርጊያለች።
እንዴ? ለምን?
I don't know, maybe ብዙ ቀን ስለቀረው ምናምን መሰለኝ።
ይሄ መዘዘኛ
አንቺ ዝም በይ። ምንም መናገር የለብሽም እሺ። ወሬኛ። ኤሚዬ ግን ቆይ ለምን እዮብን አግኝተሽ አታናግሪው?
እንዴ ስለምን? ስላገባት ሚስቱ እንዲነግረኝ?
አንቺ ቆይ እዚህ ሀገር ብዙ አይነት ጋብቻ እንዳለ ታውቂ የለ እንዴ? ተገናኝታችሁ እኮ ማውራት የግድ ይላችኋል።
እስቲ ተይኝ እባክሽ።
ምን ላድርግ?
ፍተሻ ያለ መስሎኝ እኮ። ምንድን ነው ፊትህን ዘብዝበህ የምትቀመጠው? አይ እኮ አሜሪካ ነው፣ ማንም አያዝንልህም። ዳይ ተነስ ቡና ጠጣ። ምን ሆንክ? አዩ
ኢትዮጵያ ደውዬ ነበር።
ኦ ችግር አለ?
አትምጣለች።
ኢትዮጵያማ አትልም እንዴ? ኢትዮጵያማ አትልም። ኢትዮጵያ አትልም። በፍጹም ኢትዮጵያ ማንንም እንዳትመጣ ብላ አትልም። ሰው አሳስቷት ነው፣ የተሳሳተ ወሬ ነው። እውነተኛ ሰው ነው የሰማው። አንተ ይቅርታ ጠይቅ፣ አሁኑኑ ይቅርታ ጠይቅ። ሙት ስንቱን ይቅርታ ብላ አንተ እንዳትመጣ ምን አጥፍተህ ነው? ምን አጥፍተህ ነው? አዩ ምንድን ነው? ምን አጠፋ? እንዴት አትልም። ኢትዮጵያ እንዳትመጣ አትልም። በፍጹም አትልም።
ምን ትቀባጥራለህ? ጓደኛዬ ነች።
ጓደኛ ፌስቡክ፣ ቫይበር፣ ስካይፒ እቺ ትበል። እሰይ እኔ ተናግሬ ነበር፣ እኔ ተናግሬ ነበር። አቤት እሷ ልጅ የእኔን እውነት አረጋገጠች። እንደው ትኑር ግን አየህ እኔ አልተናገርኩም። አቤት ጆርጅ ዋሽንግተን እፎይ ብሎ ተቀመጠ። እስቲ አሁን ደሞዝህን ታየዋለህ። አስሬ ወደ እሷ ከምትልክ እስቲ ብርህን ታየዋለህ፣ ደሞዝህን ታየዋለህ። እና ቆይ surprise ውስጥ
ምንም surprise የለም።
የለም፣ surprise ማ የለም። ከየት ይመጣል? በቃ ከዚህ በኋላ አንተ surprise ን dictionary ላይ ብቻ ነው የምታገኘው። Dictionary ላይ ነው የምታገኘው። ዳይሬክተሩ ነው የወሰዳት። በቃ ዳይሬክተሩ ነው። አይ ካሜራማኑም ሊሆን ይችላል። ካሜራማኑ editor ኡም ቢሆን አይምርም። Editor ኡስ ቢሆን አይምርም። 10 ጊዜ ፊልሜ ምን ደረሰ እያለች ስትመላለስ ነው አፈፍ ያደረጋት። አቤት አቤት፣ ከእጃችን ላይ ከእጃችን ላይ ዋናው ተዋናይ ቢሆን፣ ዋናው ተዋናይ ቢሆን የኛ ሀገር ፊልም መተሻሸት ነው፣ መተሻሸት ነው። አወይኔ አወይ ለኔ አወይ ለኔ አወይ ለኔ።
አንተ ደግሞ ምን ሆንክ?
ምን ሆንክ? ሁለት የፍቅር ቁስለኛ ተሸክሜ ምን ሆንክ? ሁለት ብቻውን የሚያወራ ሰው፣ ሁለት በቁሙ የሚቃዥ ሰው። እናንተ እኮ እኔ ነኝ ሁለት እምላችሁ እንደ roommate እንጂ ሺ ናችሁ እኮ አሁን ከዚህ በኋላ ሺ ናችሁ።
እሺ አሁን ምን ይሻላል?
ምኑ የማናችሁ ጉዳይ? አሁን እኮ ሁለት ሆናችሁ።
አንተ ደግሞ የኔና የእሱን ጉዳይ አንተ ታደርጋለህ እንዴ?
ምን ልዩነት አለው?
At least እኔ ቁርጤን አውቄያለሁ።
ቁርጥን ለማወቅ ነበር እንዴ ያን ሁሉ ገንዘብ ስገፈግፍ የነበረው? ቁርጥ ለማወቅ ለእሷ የላከውን ግማሹን ለኔ ብትልክልኝ እኔ ቁርጥ እየጋበዝኩ የዘላለም ቁርጥን አልነግርህም ነበር እንዴ? ቁርጥ
አንተ ደግሞ ታካብዳለህ። የሚሆን መስሎኝ ነበር፣ አልሆነም። ይብላኝ ለሷ።
ይብላኝ ላንተ፣ ይብላኝ ለሷ፣ ኧረ ይብላኝ ለሷ። ከበላች በኋላ ይብላኝ ለሷ። ቆይ አየሁ፣ አንተ ለስንቱ ነው መሞከሪያ የምትሆነው? ከኢትዮጵያ መጣ ነገሮችን አመቻችታ አፍንጫህን ላሳለች። አንዷም እንዲሁ። አንተ ስንት አፍንጫህን ትልሳለህ እንዴ? የራስህን ጨርሰህ እኮ የእኛን ልትልስ ነው እኮ። ምን ቀረን እንግዲህ? ሁሌ የትዳር ላብራቶሪ።
አሁን እሱን ተውና የዚህ ልጅ ጉዳይ።
ይሄም ከፌርማታ ባነሳው ይሄው እንደዚህ እጥፍጥፍ ብሎ ተቀመጠ። እንዴ እኔ ቆይ ምን ላድርግ እስቲ? ምን ልሁን? እኔ ምን ልሁንላችሁ? እንዴ ሆ
ግን ለምን ቤቷ አንሄድም?
ኢዮቤ፣ እዚህ ሀገር በገስ የሚሰራ ምንም ነገር የለም።
ዛሬ እኮ ባትሪ አልሞተብንም።
የሰው ባትሪ ግን ሞቶብናል።
የምን ሰው የምን ባትሪ ነው የምታወራው?
ቆይ እናንተ የአሜሪካ መንግስት መብት ሰጥቶናል ብላችሁ አናታችን ላይ ልትወጡ ነው እንደምትፈልጉ?
ምንድን ነው የምታወራው?
ጓደኛሽ ምን እያደረገሽ ነው? ልጁን የማይፈለግ ነገር ውስጥ ከተው ለምንድን ነው የጠፋችሁ?
ደግሞ ምን አደረገች? ሁለተኛ ሚስት አልሆንም ስላለች?
ያልተጣራ ወሬ ነው።
ያልተጣራ ወሬ ስትል ትንሽ አታፍርም? የሰርግ ፎቶ ከማየት ሌላ ምን ማጣሪያ ያስፈልገዋል ነው ወይንስ ሄዳ ሚስቱን እንድትጠይቀው ፈልገ ነበር?
ኢዮብ ሚስት የለውም። ቆይ ቢያንስ ለምንድን ነው እንዲህ በአካል ተገናኝተው የማያወሩት?
መነጋገር አያስፈልገውም። ሁለተኛ ሚስት መሆን አልፈለገችም። አለቀ። Period።
አንቺ ምን ነው እንደዚህ ተንጨረጨርሽ? አንቺ ነሽ እንዴ ያጣላሻቸው?
ያጣላውማ ጸባዩ ነው። እሺ።
ምንም አያመጡም ብላችሁ ነው አይደል እንደዚህ የምትሆኑት? ምን እንደምናመጣ ታያለሽ። ምን እንደምናመጣ በቅርብ ቀን ታይዋለሽ። እያንዳንድሽ ምን እንደ ቆይ አሁን 911 መደወል ምን ያስፈልጋል? 911 መደወል ምን ያስፈልጋል? አሁን በሰላም እያወራን ነው እኔና አንቺ። አንቺም በጓደኛሽ እኔም በጓደኛዬ የተገናኘ ነው። የሁለት እኔና አንቺ ጸብ የለን ምን የለን። Jumper ሰጠኋችሁ ባለፈው ረዳኋችሁ፣ ስሜን ነገርኳችሁ። ለማንም ነግሬ አላውቅም። ስሜን እንግዲህ ይሄ ነው እንግዲህ እውነታው ይሄ ነው። በራችሁን አንኳኳው። በእርግጥ ይቅርታ ይቅርታ እንጂ አሁን ፖሊስ ጋር ደውሎ እንደዚህ ምን ይሰራልሻል? ምን ይሰራልሻል? ኧረ ተይ ተይ።
በቃ ተይው፣ እንደው ለፍቅር ዝም አንልም በሚል ነው። እኔ አሳዝኖኝ ነው ጭምት ምናምን ሲል ይበለው ይበለው ይበለው።
ለዚህ ነው እንዴ ቦቅቧቃ ንገረው።
ለዚህ ነው እኮ።
እሺ አንተም እሱም አልጫ ይሆን።
እሺ እንዲሁ ብዬ እነግረዋለሁ፣ እንዲሁ ብዬ እነግረዋለሁ።
Hello የኔ ቆንጆ።
ወዬ።
ይሄ አንተን አይደለም።
እሺ።
አረ እነዚህ ወንዶች የሚባሉ ነገሮች ናቸው።
ይሁና።
ደግሞ ደግሞ ንገረው እሺ።
ምን ልበለው?
አፍንጫህን ላስ።
ኦሆይ ስመጣም አፍንጫውን already እየላሰ ነበር። ጆሮውን ይሞክር።
ምን አገባኝ እኔ ምን አቅልሃለሁ? ሂድ እባክህ ከዚህ ጋር።
ጆሮውን ላስ። እሺ።
ኤሚ፣ ሁሉንም ነገር ልነግርሽ ነው የመጣሁት። ኤሚ፣ የሐይቋ ታጋሽ ነው ብለሽኝ ነበር።
ካየሁት ፎቶና ከሰማሁት ወሬ ይልቅ ልቤን አመንኩት። ከዓይኔና ከጆሮዬ በላይ ልቤ አሸነፈኝ። ሞኝነት ቢመስልም ልቤ ግን አምኖ ኢዮብን ዳግም ተቀብሏል። አባቢ ዛሬም ትናንትና ላይ ነው። ዛሬ ግን ሌላ ቀን ነው። ያለፈውን መጥፎ የምናስብበት ሳይሆን የዛሬውን መልካም የምንኖርበት ቀን፣ ለቂም ብልህ የምንሆንበት ሳይሆን ለፍቅር የምንሞኝበት አዲስ ቀን። ምክንያቱም ለፍቅር መሞኘት ብልህነት ነውና።
I go a little crazy sometimes. Can you believe it? Yeah, I swear find that I'm alright.
እሺ baby. Okay. እሺ የኔ ማር፣ I love you too.
Me three. ሚጥሚጣ ይኖርሻል። ቆንጆ ደረቅ እንጀራ ነበረኝ ብንቃመስስ?
እኔ ነው?
አምቻ እባላለሁ። በሲያትል ጎዳናዎች ብቸኛው እግረኛ ነኝ።
Really?
ፌስቡክ አለሽ? ማታ ላይ free ስለመሆን chat ብናደርግስ?
ከእኔ ጋር
ምነው ፌስቡክ የለኝም እንዳትይኝ።
ሳይሆን
ፌስቡክ የሌላቸው ከ3 ዓመት በፊት የሞቱ ናቸው ይባላል።
ከ3 ዓመት በፊት የሞቱት
አውጥተው ለሚሞቱት። ባለቤትሽ ግን ምን አይነት ሰው ነው?
ደግሞ ወደ ባሌ ዞር።
አዎ እንዴ፣ አንቺን የመሰለች ጊዜ diamond በሆነበት ሰዓት ለምንድን ነው የማይረፍዱት? ለምንድን ነው በሰዓቱ የማይገኙት? እኔ ወንዶች ይገርሙኛል። የእኛ ሀገር ወንዶች ሰዓት አሳሪ እንጂ ሰዓት አክባሪዎች አይደሉም። በጣም ነው የሚቆጨኝ።
የእኔ ባል እንኳን ቀጠሮ አክባሪ ነው። እኔ 30 ደቂቃ አስቀድሜ ስለመጣው ነው እንጂ።
አንቺ 30 ደቂቃ ቀድመሽ ብትመጪ እሱ አንድ ሰዓት፣ አንቺ አንድ ሰዓት ቀድመሽ ብትመጪ እሱ 2 ሰዓት፣ አንቺ ከአንድ ቀን ቀድመሽ ብትገኚ እሱ ደግሞ እዚህ አካባቢ ፍራሽ አንጥፎ መተኛት አለበት። ይሄ አዲሱ የወንዶች ሕግ ነው። እኔ ግን ባልሽን ላገኘው፣ ባልሽን ባገኘው ስለ ሚጥሚጣ እያወራን ነበረ።
ባሏን ብታገኘው ምን?
እንዳልኩሽ በቃ መውለድን የመሰለ ነገር የለም።
I go a